እንደምን ሰነበታችሁ ውድ ተመልካቾቻችን። በዛሬው ዕለት በስነ ጽሁፍ ጉዳይ ላይ በተለይም በግጥም ጉዳይ ላይ ከአንድ የግጥም ባለሙያ ከሆነች እህታችን ጋር እንነጋገራለን። ስሟ ደራሲ ሀረገወይን ስለሺ ይባላል። ይህች እህታችን አንቺ የምለው በጣም የቅርቤ ስለሆነች ነው፣ ከይቅርታ ጋር የስነ ጽሁፍ መጽሐፍት፣ የግጥም መጽሐፍት ጽፋለች። ነገር ግን መታወቅ የሚገባትን ያህል አልታወቀችም። መጽሐፍቶቿ እጅግ በቁም ነገር የተሞሉ ናቸው። ነገር ግን ብዙ ቦታ አልደረሰም። በአሁኑ ጊዜ ግጥም እና የግጥም ስነ ጽሁፍ እጅግ የቀነሰበት፣ ደራሲያን፣ የግጥም ደራሲያን ብዙ ጊዜ ግጥማቸው ቁም ነገራቸው የማይሰማበት ጊዜ ነው። አንዳንድ በጣም ድምፅ ያላቸው ደራሲያን እንዳሉ አውቃለሁ። ነገር ግን አንዳንዶች ራሳቸውን በትህትና ወደ ታች ስለሚያደርጉ ልንገልጣቸው ያስፈልጋል። ዛሬ ይህችን እህት እገልጥላችኋለሁ። የስነ ጽሁፍ እውቀቷን በደንብ አድርጋችሁ ታዩታላችሁ። በስነ ጽሁፍ ጉዳይ ላይም እንወያያለን። ሀረገወይን ስለሺን ይዤላችሁ ቀርቤያለሁ። እንደምን ከረምሽ፣ እንደምን አለሽ እህታችን ደራሲ ሀረገወይን ስለሺ። እንግዲህ ርዕሳችን እንደምታዩ ከህዝብ የተደበቀች ድንቅ ገጣሚ ነው የሚለው። ይሄ እኛ ላንቺ የምንሰጥሽ የአክብሮት ቃል ነው፣ ወይም ደግሞ በትክክል መሰጠት ያለበት ቃል ነው። ይሄ ድንገት በአንቺ ዘንድ ያው በትህትና አይገባኝም እንደምትይ እናውቃለን። ይሄንን በምናደርግበት ጊዜ ግን ብዙ ሰዎች አንቺን እንዲረዱሽ፣ ያንቺን ስነ ጽሁፍ ደግሞ እንዲመረምሩ ለማድረግ ያደረግነው ነው። እስቲ እንደው መጀመሪያ ደራሲ ሀረገወይን ስለሺ እንደው እድገቷን እና የትምህርት ሁኔታዋን፣ በስነ ጽሁፍ ህይወት ውስጥ ደግሞ ስንት መጽሐፍ እንደደረሰች ይሄንን ሁሉ በጥቂቱ እንስማ እና እስቲ ይግለጡልን ይሄንን ሀሳብ።
ጤና ይስጥልኝ ሊቀ መዘምራን ይልማ ወንድሜ ይልማዬ፣ እኔ ይልማዬ ነው የምልህ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። የይልማዬ ተመልካቾች እግዚአብሔር ይስጥልን። እንግዲህ እንደምንሰነበታችሁላችሁም እግዚአብሔር አምላክ የተመሰገነ ይሁን። እኔ በሰላም አለሁ። ከህዝብ የተደበቀች ድንቅ ገጣሚ ይላል። እንግዲህ ከህዝብ የተደበቀች የሚለው እውነትነት አለው። ከመድረክ ጠፍቻለሁ። ድንቅ የሚለውን እንኳን ያን ቅጽል እንግዲህ እሱ ይገባኝ አይገባኝ አላቅም። ፍርዱን ለእናንተ ተዋለሁ። ገጣሚ የሚለው ደግሞ እንግዲህ ያው ገጥም ስለነበረ አሁን በአሁኑ አሁን እንኳን ትንሽ ብዕሬን አጥፌያለሁ። እንግዲህ በዚህ ፕሮግራም መሰረት ወይንም ደግሞ እነሳሳና እንደገና ብዕሬን አነሳ ይሆናል። ለማንኛውም እኔ የተወለድኩት አዲስ አበባ ውስጥ ነው። አዲስ አበባ አካባቢ ነው ተወልጄ ያደግኩት። High school የጨረስኩት እዛ ነው። High school ከጨረስኩ በኋላ ብዙም ኢትዮጵያ አልቆየሁም። ወደ ኬንያ ሄጄ አግብቼ ሁለት ልጆቼን ከወለድኩ በኋላ ወደ ኬንያ ሄጄ ኬንያ ብዙ አመት ተቀምጫለሁ። እንደውም አሜሪካ ከመምጣቴ በፊት ማለት ነው። ሰዎች እንዴት መጣሽ፣ መቼ መጣሽ ሲሉኝ አሜሪካ እኔ በእግሬ ነው የመጣሁት ነው የምላቸው እና እንዲሁ ለቀልድ ያህል ማለት ነው። ኬንያ ወደ 6 ዓመት ያህል ቆይቻለሁ። በጣም የምወደው ሀገር ነው። ከኢትዮጵያ ከሀገሬ ቀጥሎ በጣም የምወደው ሀገር ኬንያ ነው። ህዝቡን ወደዋለሁ። እዛም የነበረውን የእኛን ህብረተሰብ በጣም ወደዋለሁ። ኬንያ የነበሩን ልጆች በመልክ እዛም ስነ ጽሁፍ ላይ ቤተክርስቲያን ላይ በተለይ አገልግሎት እሰጥ ነበረ እና በዚህ አጋጣሚ ያንን ህይወቴን ሳላመሰግንና እጅግ ዘወትር እንደሚናፍቀኝ ወደኋላ ተመልሼ ለመናፈቅ ሳይሆን ግን ሳላመሰግነው ማላልፈው የደብረ መድኃኒት መድኃኔዓለም ቤተክርስቲያን አገልግሎትና ዝማሬ ጉባኤ፣ ከዛም በፊት ደግሞ በሌሎችም የስደት ካምፖች ለምሳሌ ቲካ እንደነ ካኩማ ያሉት ቦታዎች ሁሉ በትዝታ ውስጥ የማስታውሳቸው፣ በመንፈሳዊነታቸው የማስታውሳቸው፣ በማህበራዊ ኑሯቸው የማስታውሳቸው ቦታዎች ናቸው። ይሄ ነው። ከዛ በኋላ እንግዲህ አሜሪካ ከመጣሁ ቆየሁ። አጋጣሚ ኒውዮርክ ነበር የመጣሁት። ከኒውዮርክ ወደ ሚኒሶታ መጣሁ። ወደ ሚኒሶታ የመጣሁት በአጋጣሚ ነው። ድሮ ልጅ ሆኜ University of Minnesota ገብቼ እማራለሁ የሚል ምኞት ነበረኝ፣ high school ሆኜ ማለት ነው። እና ሳላስበው ሚኒሶታ መጣሁ። ሚኒሶታ መጣሁ፣ ግን ትምህርት ቤትም ሄድኩ፣ ግን University of Minnesota አልሄድኩም። በእርግጥ anyway እግዚአብሔር ፈቃዱ ሆኖ እዚህ መጣሁ። ምኞቴንም እግዚአብሔር አሳክቶልኝ በዓለማዊም ትምህርት ከአንድም ሁለትም ሶስትም ዲግሪዎች ይዤ ጥሩም ስራ ሰርቼበት ነበር። አሁን ደግሞ እንግዲህ ወደ ሌላ አይነት ህይወት ገብቻለሁ። አያት ሆኛለሁ ማለት ነው። ደስ የሚል ሁኔታ ላይ ነው ያለሁት። እግዚአብሔር ይመስገን።
በእውነት እንግዲህ ያው ከሞላ ጎደል ነው የአንቺ የህይወት ታሪክሽን እየተናገርሽው። እኛ በጣም ብዙ የምናውቀው ነገር አለ። ከሁሉም ነገር በላይ እንግዲህ እህታችን አረጋወይን በሰንበት ትምህርት ቤት ብቻ ሳይሆን በ community ውስጥም ከፍተኛ አገልግሎት የምታደርግ ነች። በጣም በእውነት በማህበራዊ ህይወትም እንደገና ትምህርት ቤት ደግሞ እንደው ቀነስነስ አድርጋ ተናገረች እንጂ በጣም bright ከሆኑ ተማሪዎች ወይም ደግሞ የአካዳሚ ሰዎች መካከል ነች ማለት ነው። አሁን ቀጥታ የምንገባው እንግዲህ ብዙ ሰዎች እባክሽ ብዕርሽን አንሺው እያሉ መልእክት እየላኩብሽ ነው። እና ብዕርሽ እንደገና አሁን እንደምታየው እባክሽ እህታችን ብዕርሽን አንሺው እያሉሽ ነው። እና ምንድን ነው አሁን የምንገባው ቀጥታ ወደ ስነ ጽሁፍ ባህሪያት እና በጥቂቱ ብዙም ሳንገባ ማለት ነው። በጣም ከፍተኛ ጥናት የሚያስፈልገው ነገር ነው። በአሁኑ ጊዜ የሰዋስው፣ የቤት መምታት፣ የ substance ወይም ደግሞ የጽንሰ ሀሳብ ጉድለት፣ እንደዚህ አይነት ነገሮች በስነ ጽሁፎች ላይ ይታያሉ። እንደ ድሮ በጣም ፍልስፍና ያላቸው፣ አስተሳሰባቸው የረቀቀ አይነት ስነ ጽሁፎች በአብዛኛው አይታዩም። አሉ፣ ነገር ግን ብዙም አይታይም። እና በተለይ በዚህ በስነ ጽሁፉ ዓለም ውስጥ ከቃላት ጀምሮ ምጣኔዎችን እና መቸት፣ እነዚህ እነዚህ አይነት ነገሮችን፣ በተለይ ቤት መምታት፣ ቀለሞችን፣ እነዚህ እነዚህ ነገሮች አሉ የስነ ጽሁፍ እንትን፣ እነዚህ ነገሮችን በትክክል ድሮ እንደሚደረገው የስነ ጽሁፍ ኃይል እንዲመጣ እንደሚደረገው ምን ብናደርግ ይሻላል? እንደገና ደግሞ እስቲ አንቺ እንደው የምታያቸውን ግድፈቶች በስነ ጽሁፉ ዓለም፣ በጣም ስነ ጽሁፍ ግጥሞች ሲነበቡ እንደዚህ እንደዚህ እናያለን እና አሁን ከዘረዘርኳቸው ጉዳዮች አንጻር ምን አይነት አስተያየት ነው ያለሽ?
እሺ፣ አመሰግናለሁ ይልማዬ። እንግዲህ ስነ ጽሁፍ ራሱ ምንድን ነው ከሚለው መጀመሪያ ካነሳኸው ሀሳብ ብነሳ፣ ስነ ጽሁፍ አንድ ጊዜ ስፔን ወደ Europe travel አድርጌ ስፔን ሰቪል የሚባል ቦታ ለመጎብኘት እድል ገጥሞኝ ነበር። እና በ13ኛው እና በ12ኛው በ13ኛው ክፍለ ዘመን ውስጥ የአፍሪካ ሙሮች ወደ ስፔን እና ፖርቹጋል ገብተው ገዝተው ነበር ያንን ሀገር። እና ምን የሚል ነገር ጽፈዋል? ስነ ጽሁፍ "The connection of earth and heaven is writing" በእንግሊዝኛ ነው ይሄ፣ በአረብኛ በእንግሊዝኛ በአረብኛ ነው original የተጻፈው ይመስለኛል፣ ወይም በሙር ቋንቋ ሰማይን ወይንም ገነትን ወይንም የእግዚአብሔርን መንግስትና ዓለምን ምድርን የሚያገናኝ ጽሁፍ ነው ነው ትርጉሙ generally roughly ሲተረጎም the connection between heaven and earth፣ Heaven ሰማያዊው ቦታ፣ ሰማያዊውን ዓለምና ምድራዊውን ዓለም የሚያገናኘው ስነ ጽሁፍ ነው ነው የሚሉት። ይህንን ቁጭ ብለን ስንመረምረው እንግዲህ በስነ ጽሁፍ ባይሆን ኖሮ እግዚአብሔርን ባላወቅን ነበር፣ ወይም እንደሚገባ አድርገን ባላወቅን ነበር። የእግዚአብሔር ቃል ሕያው ነው። ይሄ ተጽፎ ስለደረሰልን ነው። ተጽፎ ከመጀመሪያው ጀምሮ፣ ከዘፍጥረት ጀምሮ ጽፈው ያስቀመጡትን ነገር ቁጭ ብለን ማንበብ ስለቻልን፣ በእርግጥ በትውፊትም ሊተላለፍ ይችል ነበር ጽሁፍ ባይኖርም፣ ግን ደግሞ መጻፉ ደግሞ የተሻለ understanding ወይም መረዳት እንዲኖረን፣ ለትውልድ ሕጸጽ ሳናደርግ እንድናሳልፍ፣ ሳናገድፍ፣ ሳናጎድል እንድናሳልፈው የሚረዳን ስነ ጽሁፍ ነው ማለት ነው። ስለዚህ ይሄንን ሀሳብ ያነሳሁበት ምክንያት ምን ያህል ጥንቃቄ እንደሚያስፈልገው ለማምጣት ነው። የእነሱን አባባል ብቻ ለመናገር ሳይሆን መጽሐፍ፣ ስነ ጽሁፍ ከማንኛውም ከስድ ጽሁፍ፣ ከልብ ወለድ፣ ከመንፈሳዊ ጽሁፎች፣ ከህያው የእግዚአብሔር ቃል ከመጽሐፍ ቅዱስ ጀምሮ እስከ አገራችን የቤተክርስቲያናችን ቅኔ፣ የቤተክርስቲያናችን መጽሐፍት፣ እነዚህ ሁላ እጅግ ልዩ ጥንቃቄ የሚያስፈልጋቸውና ለነገ የምናቆየው፣ ለነገ የምናሳልፈው፣ ለነገ የምንሰጠው ትውልድ እንዲጠቅመው፣ እንዲያንጸው በጥንቃቄ የምናደርገው እጅግ የተከበረ ስራ ነው ማለት ነው። ስለዚህ አሁን በዛ ተነስተን ስንራመድ ወይም ወደ ስነ ጽሁፍ ዘርፍ ውስጥ ስንገባ፣ የመጀመሪያው ስነ ጽሁፍን ባለማድነቃችን ወይም እንደተከበረ ነገር አድርገን ባለመያዛችን የደረሰብን በጣም ብዙ ጉዳት አለ። ሁለተኛው የሚጻፈውም ነገር ጥንቃቄ የተሞላበት ባለመሆኑ በዛ ላይ እየተነሱ እንደ እንጉዳይ የሚነሱ ሀሳቦች፣ በተለያዩ ጥራዝ ነጠቅ በሆኑ ሀሳቦች ላይ የሚነሱ ሀሳቦች ህዝቡ ውስጥ የመከፋፈል፣ የመለያየት፣ በሀሳብ ወደ ስር አለመዝለቅ፣ ወደ እግዚአብሔር ወደ ላይ አለመውጣት፣ በሀሳብ መምጠቅ አለመቻል፣ የእግዚአብሔርን ሕያው ቃል ተረድቶ ተርጉሞ ለመኖር አለመቻል፣ ይሄ ህዝቡ ላይ መከፋፈል፣ በማይረባ ነገር መሻኮት፣ እንደዚህ እንደዚህ አይነት እውቀት የማጣት፣ እውቀት ከማጣት መጥፋት፣ ያው መጽሐፍ ቅዱሱ ላይ ያለ ሁላችሁም ታውቁታላችሁ፣ ይልማዬ ታውቀዋለህ። ህዝቤ እውቀት በማጣት ጠፋ ነው የሚለው። መጽሐፍትን ባለመመርመር ትስታላችሁም ብሎ ጌታ አስተምሯል። መጽሐፍትን ባለመመርመር፣ መጽሐፍት ማለት ስነ ጽሁፍ ማለት ናቸው። የሚጠቅሙ መጽሐፎች፣ የሚያንጹ መጽሐፎችን ባለመመርመራችን መሳት ማለት እርስ በርስ መጨካከን፣ የሚያልፍ ሀሳብ ላይ ጊዜን ማጥፋት፣ በዘር፣ በተለያዩ ነገሮች፣ በጎሳ መከፋፈል፣ እንደዚህ እንደዚህ ወደኋላ እንደገና እንትን substance ያልከው ማጣት ማለት ነው። ስነ ጽሁፍ ለዚህ ሁሉ መልካም ሀሳብ ትልቅ አስተዋጽኦ ያደርጋል። ለዚህ ሁሉ መልካም ሀሳብ ጉድለት ደግሞ የስነ ጽሁፍ መናቅ ዋነኛው ምክንያት ነው ብዬ ነው እኔ በግሌ የማምነው። እንደውም ትንሽ ከመድረክ እንድርቅበት የሚያደርገኝም አንደኛው ምክንያት ይሄ ነው። ተጽፎም ተደማጭነት ከሌለ፣ ማንደማመጥ ከሆነ፣ ሁሉም ሰው የያዛትን ትንሽ ነገር ብቻ ለመናገር የሚቸኩል ከሆነ ምናልባት የተወሰንነው ሰዎች ዝም ማለት ይጠበቅብናል በሚል ነው። ልክ ላይሆን ይችላል፣ ልክ ሊሆን ይችላል። እኔ መፍረድ አልችልም። ግን ሀገራችን ያለችበት ሁኔታ፣ ህዝባችን ያለበት ሁኔታ፣ አሁን ስለሱ ቦታው ስላልሆነ አልናገርም። ግን በዚህ መድረክ እንኳን at least በስነ ጽሁፍ ደረጃ እንኳን የእውቀታችን መጠን ራሱ ከሆሄያት አጠቃቀም ጀምረን እስከ መተቸት ደርሰናል። ጀርመናውያን፣ አንድ ጀርመናዊ አለ የአማርኛ ቋንቋን የግዕዝ ቋንቋን የሚያስተምር፣ ኢትዮጵያውያኖች የቋንቋቸውን ጥቅም በደንብ ስለማያውቁ የራሳቸውን ቋንቋ የሚንቁ፣ የራሳቸውን ቋንቋ ጥቅም value በደንብ የማያውቁ ህዝቦች ናቸው ብሎ አንድ ጊዜ፣ ረጅም ጊዜ ነው ጊዜው፣ ከ10 ምናምን ዓመት በላይ ይሆናል፣ አንድ article ጽፎ በአማርኛ አንብቤዋለሁ። እና በዛ ወቅት እንዳውም ይሄንን የጻፈበት ምክንያት የኢትዮጵያ ቤተክርስቲያን የቅኔ ትምህርት በትክክል structure ያለው አይደለም፣ ዝም ብሎ ዝርው ቃል ነው፣ እንደዚህ folktale ከሚባለው ምንም የተለየ አይደለም። ለምሳሌ መርሃ ግብር የትምህርት curriculum ሊወጣለት የማይችል፣ ምንም ከዚህ ተነስቶ እዚህ የሚደርስ አይደለም በሚል ኢትዮጵያውያን ሊቃውንት ነን የሚሉ ሰዎች ስለዚህ ጉዳይ በጣም እየጻፉ ሲከራከሩ ያንን አይቶ ነው ይሄንን ያለው፣ ከሆሄያት ጀምሮ ማለት ነው። ለምሳሌ ሀ ሶስት አለ፣ ምን ያደርጋል? ዝባዝንኬ ነው። ይሄን ቃል ተጠቅመው ማለት ነው። ዝባዝንኬ ዝባዝንኬ አይደለም። አ ሁለት ነው፣ ምን ያደርጋል? አንዱ ይበቃል። ጸ ሁለት ነው፣ አይደለም። ውስጡ ብዙ ሚስጥር አለው። የምንጠቀምበት እያንዳንዱ ሆሄ ለምን ጥቅም ላይ እንደሚውል ጠንቅቀን ብናውቀው ይጠቅመናል እንጂ አይጎዳንም። ይጠቅመናል እንጂ አይጎዳንም። አለ ምክንያት አልነበረም የገባው። ወይም ደግሞ የቀድሞዎቹ ሰዎች ከኛ በእውቀት ያነሱ፣ የማያውቁ፣ የማያስተውሉ፣ የሚሄዱበትን የተነሱበትን የማያውቁ አድርገን እንገምታቸዋለን። አይደለም። እኛ እንዳውም እውቀት ያነሰን እኛ ነን። እና አሁን ሌላው ደግሞ አስተዋጽኦ፣ አንድ ነገር ሲመጣ፣ ህይወታችን ላይ ሲመጣ ምንጊዜም አንድ ገጽታ ብቻ አይደለም የሚኖረው። ለምሳሌ ቴክኖሎጂ በጣም ጠቃሚ ነገር ነው። ይሄው በዛሬው ዕለት አሁን ለምሳሌ ከተለያዩ ቦታዎች ነን፣ ምናልባት ከመላው ዓለም ያሉ ኢትዮጵያውያን ወገኖቻችን ይሄንን ፕሮግራም ሊያዩ ይችሉ ይሆናል። ይሄ በጣም ጠቃሚ ነገር ነው። መዝሙራት እንሰማበታለን፣ የተለያዩ ትምህርት እንማርበታለን፣ ብዙ በጎ ነገር እናይበታለን። ግን ደግሞ ሌላም ጎን አለው። ከዛም ጎን ባሻገር ደግሞ ህዝቡ substance እንዲያጣ አድርጎታል። ዝም ብሎ ለብ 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 የላይ የላዩን ብቻ በማየት እንዲራመድ social media እውቀታችንን በሳሙና አጥበን እንዲሁ ነጭ ነጭ እንትን እንድንሆን አድርጎናል። እና ይሄ ነው የሚዲያው የቴክኖሎጂው መምጣት አይቀሬ ነው፣ መጥቷል፣ እየተጠቀምንበት ነው። መልካም ነው፣ መልካም ጎን አለው። እየመረጥን ብንሄድ ምንም የሚጎዳን ነገር አይደለም። ነገር ግን እሱ ላይ ብቻ rely አድርገን በጆሮአችን የሰማናትን አንዲት ነገር ብቻ እንደ እውቀት አድርገን ይዘን ሄደን ያንን ይዘን መሮጥ፣ ያንን ይዘን ጸሐፊ ነኝ፣ ያንን ይዘን ደራሲ ነኝ፣ ያንን ይዘን እንደዛ ማድረግ የለብንም። ቁጭ ብለን ማስተዋል ይኖርብናል። በ social media የምናጠፋውን ጊዜ ያህል ደግሞ በራሳችን ጋር፣ ከራሳችን ጋር፣ ከተከበሩ መጽሐፍት ጋር፣ ከህያው የእግዚአብሔር ቃል ከሆነው ከመጽሐፍ ቅዱስ ጀምሮ ማለት ነው፣ ከተለያዩ መጽሐፍት ጋራ እያነጻጸርን ጽሁፋችንን፣ ስነ ጽሁፋችንን ልናበስለው ይገባል። ልናበስለው በማይክሮዌቭ የበሰለ ምግብና ለምሳሌ በድስት እንደ ድሮ በሀገራችን በእርግጥ ቀርቷል አሁን፣ በከሰል ቀስ ብሎ የተሰራ ወጥ እኩል አይሆንም፣ እኩል አይደለም። ግን የአሁኑ generation በእርግጥ የድስት ወጥ ላያውቅ ይችላል። ስለዚህ ትርጉሙን
የድስት ወጥ ሽሮዋ ራሱ እንዴት እንደምትጣፍጥ ሁሉም ሰው ብዙ ሰው ይረዳል።
እንደዛ ነው ይልማዬ። እና እዚህ ላይ ጥሩ segue ነው። ወደሚቀጥለው ርዕስህ መሄድ እንችላለን።
አዎ፣ እንደው ቃላት ላይ አሁን ቅድም የተናገርሻቸው ቃላቶችን ገዳይና የሚፈውሱ ቃላቶች በስነ ጽሁፍም በንግግር መካከልም ያልሻቸው በጣም በጣም ጠቃሚ ነገር ነው። ለምሳሌ አሁን በአብዛኛው ቃላቶች ኤክስፖርት ነው የሚደረጉት፣ import, sorry, import ነው የሚደረጉት ወይም ደግሞ ከውጭ ነው የሚገቡት፣ ይቅርታ ከእንግሊዝኛው። እና ደግሞ እነዛ ቃላቶች ሌሎች ሀገር በጥብጠው እጅግ ከፍተኛ ችግር ፈጥረው የመጡ ቃላቶች ናቸው። እነዛ ቃላቶች ወደ እኛ ጋር በምናመጣበት ጊዜ አንድ ቃል ከኋላው ያለውን ፍልስፍና አንረዳም። እና ባለፈው ጊዜ አንድ ስነ ጽሁፍ አቅርቤ ነበር፣ ጎሉ የት ነው የሚል፣ እና እዛ ላይ ስለ ቃላቶች ነው የተናገርኩት። Renaissance ስንል Renaissance የራሱ ፍልስፍና ያለው፣ በተለይ በ15ኛው መቶ ክፍለ ዘመን ላይ የነበሩ ታላላቅ ፈላስፎች፣ ታላላቅ የስነ ጥበብ ሰዎች ትልልቅ ዶሴ የጻፉለት ነገር ነው። መጥፎም ነገር አለው፣ ጥሩም ነገር አለው። ወደ እኛ ስንስብ እና ስናመጣው ይሄ ቃል ምን እንደሆነ በደንብ መገንዘብ አለብን። ለምሳሌ አሁን transformation፣ trans ያለበት ነገር ለምሳሌ በግ ከሆነ ፍየል ማድረግ ነው፣ ወይም ደግሞ በሬ ከሆነ የሆነ ዝሆን ማድረግ ነው። Nature ን የሚለውጥ ነው። Transform ስናደርግ ምን ማለት እንደሆነ ቃሉን ራሱን በደንብ መርምሮ ሳይታወቅ ነው ህዝብ ላይ የሚዘራው። ከዛ ቃሉ የሚያመጣው ፍልስፍና ሲመነዘር ይኸው ሀገር ይበጠበጣል ማለት ነው። አብዮት revolution፣ revolution ምዕራቡ ዓለም እንዴት ነው የሚጠቀመው? እንደገና ደግሞ አመፅ የሚወዱ ደግሞ እንዴት ነው የሚጠቀሙት? Revolutionary car ሲል በጣም ብዙ hybrid ሊሆን ይችላል ምናምን ብዙ ነገር የከተተ ማለት ነው። Revolution ወደ ደግሞ አመፅ በሚሄድበት ጊዜ የነበረውን ደምስሶ ሌላ አዲስ ነገር የት እንደሚሄድ የማይታወቅ direction ኑ የት እንደሆነ እና ስነ ጽሁፉም ልክ እንደዚህ አይነት ይዘት ይዟል። ለምሳሌ አንዳንዱ ልቅነትን፣ አንዳንዱ ግዴለሽነትን፣ አንዳንዱ ደግሞ ሃይማኖትን የሚጻረር፣ አንዳንዱ ስነ ምግባርን የሚጻረር፣ የሊበራል የሆነ አስተሳሰብን ምን የማይመጣ ሀሳብ የለም እና እንዴት ይዘገንናል። በቃ የስነ ጽሁፍ ይዘቱ ራሱ ማለት ነው። እስቲ ስለዚህ ነገር እኔ ይቅርታ በጣም ብዙ ተናገርኩኝ። እስቲ ያለሽን ሀሳብ።
ይሄም ገንጥሎ መሮጥ የሚል አንድ ድራማ ተሰርቶ ነበር አንድ ጊዜ ኬንያ ውስጥ እያለ። እና ይሄ ገንጥሎ ቶሎ ቸኩሎ እንግዲህ በእንግሊዘኛ የሚሰሙ፣ አሁን ለምሳሌ በጣም ከሚያስደንቀኝ አንዱ ነገር በአሜሪካ ውስጥ ወይም አውሮፓ ውስጥ ወይም ሌላ ቦታ ከኢትዮጵያ ውጭ ብቻ የተደረጉ ዜናዎችን ወደ አማርኛ ተተርጉሞ ሲቀርብ ያለው የ content ልዩነት ራሱ እጅግ ያስደንቀኛል። የተወሰነ ደቂቃ ሰማውና ወይ ጉድ ብዬ ዘጋዋለሁኝ። ምክንያቱም ያ ከመቸኮል የተነሳ ነው። አሁን ቢተረጎምም እንኳን እኮ እንዳልከው ለህብረተሰቡ በሚጠቅም መንገድ በዜና መልክ ግን የእኛን ባህል ደግሞ ሳይጻረር፣ ልቅነት፣ ስድነት ሳያስተምር፣ እንዲሁ አላደል አጉራጠናኝነት ሳያስተምር በዜና መልክ መቅረብ ይችላል እኮ። ግን ከመቸኮል የተነሳ ገንጥሎ እንደው ያንን ቶሎ ብሎ social media እንግዲህ አንደኛው disadvantage ይሄ ነው። ቶሎ ነው፣ ትኩስ ትኩሱ ነው መሆን ያለበት ይመስለኛል እኔ ሳስበው። ለዛ ይመስለኛል የሚሮጡት። ይሄ ነው አንደኛው ችግር። ሁለተኛው ማንነትን ካለማወቅ ነው። በጣም ማንነታችንን ጠላ ነው። ምንም እንኳን ሀገራችን ድሃ ሆና ለመሰደድ፣ economical ድህነት ገጥሞን ለመሰደድ ብንበቃም፣ እንጀራ ፍለጋ በተለያየ አቅጣጫዎች ብንሄድም፣ ብዙ መከራዎችና ፈተናዎች ቢደርሱብንም ግን ማንነት እኮ ነበረን። ማንነታችን አይደለም ለድህነት ያጋለጠን። የተለያዩ ሌላ ምክንያት፣ ይሄም ርዕሱ ስላልሆነ አሁን ቦታው ስላልሆነ እዚህ ውስጥ ገብተን አንወያይም። ነገር ግን ማንነታችንን ሳንተው እኛነታችንን ኢትዮጵያዊነታችንን ባለንበት ሃይማኖት፣ ጎሳ፣ በማንኛውም ብሔር የሚባለው አሁን ብዙ ጥቅም ላይ የሚውሉ የሚወረወሩ ቃላቶች አሉ። እነሱን ሁሉ ሳንተው ኢትዮጵያዊ ሆነን ግን ደግሞ ሌላው ዓለም ያለውን መጀመሪያ ቆም ብለን evaluate አድርገን ወይም ደግሞ በደንብ ጠንቅቀን ለይተን አውቀን የቱ ነው ክፉ የቱ ነው በጎ ብለን ከኛ ባህል ጋራ የሚስማማውን ይዘን እኮ መሄድ እንችል ነበር። ግን እሱን ለማድረግ ወደ ማንነታችን አልተመለስንም። እኛነታችንን ለማወቅ ገና ዳዴ እያልንም አይደለም። ስለዚህ በተለያየ አቅጣጫ ያሉትን ነገሮች ይሄ ሁካታ፣ ሆሆታ በቃ የሚያመጡ ነገሮችን መረን የለቀቀ ነገር ለመስማት የሚዘገንኑ ነገሮች እኮ ናቸው በአሁኑ ጊዜ ያሉት። ሰውን እርስ በርስ ከሚያጋጩ ሀሳቦች ጀምሮ የሰውን ልጅ በጣም የተናቀ የተዋረደ አድርገው የሚሳደቡ በሚዲያ ላይ ሰው አንድ የሰው ልጅ አንድ ጓደኛውን ቆሞ ሲያወራው ካፉ የሚወጣውን ነገር ሊጠነቀቅ ይገባል። እንኳንስና ብዙ ሺዎች የሚቆጠሩ ሰዎች እየሰሙት በተዋረደ ቋንቋ አማርኛ ቋንቋ፣ እሺ አማርኛ እንደ ምሳሌ ባረገው አማርኛ ቋንቋ እንደዚህ አይነት የተዋረደ ቃላቶች አሉት እንዴ እስከሚያሰኝ እኮ ነው። እንዴ አሉት ወይስ እንዴት ነው አሁን እያደጉ የሄዱት እስኪያሰኝ ነው። እና የሞራል ውድቀት ለምን ይደርስብናል? የባህል ውድቀት ለምን ይደርስብናል? ለምን እንጥለዋለን? ራሳችን ጎትተን እንጥለዋለን። እና ይሄንን ከማወቅ ስነ ጽሁፍ ለዚህ ሁሉ አስተዋጽኦ ያደርጋል ነው የኔ እንትን፣ መምራት ይችላል።
በጣም እንግዲህ አሁን እኮ ኢትዮጵያ ውስጥ ተሰርቶበታል። እነ ሎሬት ጸጋዬ ገብረመድህን በውብ ቃላት ትውልዱን ቀርጸዋል። እነ ከበደ ሚካኤል በተረቶች እንዲህ ጃፓን እንዴት ሰለጠነች ብለው ከጃፓን መልካም ነገርን እንዴት አድርገው ወደ ህዝባቸው አምጥተዋል። በቲያትሩ፣ በስነ ጽሁፉ እና በጣም አሁን የነ ሐዲስ ዓለማየሁን ስታይ እንዴት የገጠሩ እንዴት አድርገው እንደሳሉት ይህ ሁሉን ነገር ስታይ የራሳቸውን identity ነው በጣም አጉልተው እንትን የሚሉት። እና እኔ የከበደ ሚካኤል የተረት መጽሐፎች ከውጭ ኮፒ የተደረጉ ናቸው፣ ግን ኢትዮጵያዊ ነው የሚመስሉት። በቃ ድስትና ምናምን ሸክላ ድስት ሲሉ እኛ ሽሮ የምንበላበት ነው። እና እንዴት አድርገው እንዳስቀመጡት ስለ በግና ያሁን እንትን ደግሞ ይሄ ሰውኛ የስነ ጽሁፉ ራሱ quality በጣም ያስገርማል። በግን እንደ ሰው አድርጎ ማናገር፣ ህፃናት እንዴ በህፃንነታችን እኮ ያን ስነ ጽሁፍ በቃላችን ነበር የያዝነው። እና ለልጆች የሚሆን ስነ ጽሁፍ፣ ለአዋቂዎች የሚሆን ስነ ጽሁፍ፣ እነ ተስፋዬ ማናቸው የሚቀልዱት አባባ ተስፋዬ፣ አሁን እነሱ የሚተርቱት ዝም ብሎ እና እነዚህ ሁሉ ናቸው ያለፈውን ትውልድ የገነቡት። እና ተጀምሮ ነበር በጣም በሚያስገርም ሁኔታ። እንዴት ነው ያ እነ ብርሃኑ ዘሪሁን እና አዲስ ማነው ለምሳሌ ደራሲውን ተመልከቹ እንዴት አይነት ስነ ጽሁፍ እንደሆነ። እና እነዚህ በጣም የሚያስገርም ነው የነ ዮፍታሔ ስነ ጽሁፍ።
ዮፍታሔ ንጉሴ።
አዎ። እና እነሱ ደግሞ ከ church ከቤተ ክርስቲያን መጥተው ያለው እኮ ነገር በጣም የሚያስገርም ነው። እና እስቲ አሁን እኔ ሁላችሁም በዚህ ሚዲያ ላይ እየተከታተላችሁ ያላችሁ ሰዎች እኔ ነኝ የሀረግን ስነ ጽሁፍ የምወደው፣ የእኔ ነፍስ ነች የወደደችው፣ ወይንስ እናንተ ደግሞ እስቲ ሰምታችሁ መዝኑት። እንደው ይህች እህታችን ይህ የስነ ጽሁፍ የምትጽፋቸው ግጥሞች ከታላላቆቹ ደራሲዎች መካከል እንድትሰለፍ አያደርጋትም ወይ? ለምን ስነ ጽሁፏ እኛ ስለወረድን ነው ስነ ጽሁፉ ዝም ያለው? ሁል ጊዜ በጣም ያሳስበኛል። እኔ ሁል ጊዜ ስነ ጽሁፍ ስታነብ በጣም በከፍተኛ ስሜት ነው የማዳምጠው። እና እስቲ እህታችን ስነ ጽሁፍሽን አንድ በጣም የሆነ፣ ቅድም ምንድን ነበር ያልሽው የነገርሽኝ? ስለምንድን ነበር?
አንድ ጥበብ የሚባል ስነ ጽሁፍ አለኝ። ባለፈው ስለ ቅኔ ትምህርት የቅኔ እንደዛ መባል በጣም ይቆጨኝ ነበር። እንዴ ቅኔ እኮ ነው። ለምሳሌ ወጣ ወጣና እንደ ሸንበቆ፣ ተንከባለለ እንደ ሙቀጫ፣ ይሄ folktale ነው። ህዝብ ማንኛውም ሰው የህዝብ ግጥም ነው። የህዝብ ግጥሞች አሉ። ቅኔን በዛ ደረጃ አውርደውት ነበረ። እና በ2000 እንዳውም አውርተን ነበር እኔ እናንተ በ2015 ዓመተ ምህረት ይመስለኛል ስለ ቅኔ አንድ ጥናታዊ ጽሁፍ ነገር አቅርቤ ነበር። ወደ ቤተክርስቲያኑ ሳልገባ ግን ያው ቅኔ ማለት ምን እንደሆነ እና ከቁጭት የተነሳ ማለት ነው። አሁን ጊዜ ተቀይሯል። ደስ ነው የሚለው በጣም። የአቋቋም ትምህርት አለ ኦንላይን፣ የቅኔ ትምህርት አለ። ቅኔ ከመጀመሪያው ጀምሮ ከመሰረቱ ከአነባበቡ ከንባብ ህጎች ጀምሮ እስከ ዕጣነ ሞገር ቅኝት ድረስ ሰዎች እየተማሩ ነው ኦንላይን በሩቅ በተልእኮ ትምህርት ማለት ነው። እና ደስ የሚል ነው። ይሄ ለምን ይሄንን አናረግም ብዬ ጽፌ ነበር እኔ የዛሬ ስንት ዓመት ማለት ነው። እሱን ነው ላነሳልህ የፈለግኩት። የሚገድልና የሚያድን ቃል አለ ብለን ያወራነው። የሚደመድምልን ነገር ይሄ ነው ማለት ነው። በ1994 ዓመተ ምህረት ማለት ነው። ርዕሱ ጥበብ ይላል። ወይ እንግዲህ አልፎ አልፎም ቢሆን አነበዋለሁ ሙሉ በነገራችን ላይ ይሄ ነው መጽሐፌ፣ ዘር አልባ ነፍስ ይላል።
No, no፣ አንብቢ።
ስለዚህ ራሱ ዘር አልባ ነፍስ ምን እንደሆነ እኔ እንደው ብናወራም ደስ ይለኛል፣ ወይም ሌላ ጊዜ እናደርገዋለን። ያው ሽፋኑ ይሄ ነበረ። እቺ ሀረግ ነች ማለት ነው። እሺ፣ ጥበብ ይላል። ጥበብን በክንድ ልንለካት፣ ወርድ ቁመት ልናወጣላት፣ ልንለብስ ልንጫማት፣ የህይወት ፋና ናትና ቀጥተኛይቱ ጎዳና፣ መዝገብ ንጽሕት መቅረዝ ላይ ያለች መብራት፣ የእውነት መገኛ ፍኖት መሆኗን ተገነዘብን። ታዛ ጥጋት ዛፍ ጥላ ስር መክፈልት በልተን ወይ ጦም ውለን የኔታ ስር ተኮለኮልን። ገና ትንሽ ልጆች ሆነን ለእውቀት ማህበር ታደምን። ሀ ግዕዝ ለግዕዛን ፊደል መቁጠር ጀመርን። አሃዱ፣ ክልኤቱ፣ ሰለስቱ በየኔታ ጉሮሮ ጠጅ ይንቆርቆር፣ በእኛ ጉሮሮ ትምህርት ይንቆርቆር። ውለን አድረን አቦጊዳ የፊደል ሰልፍ ተሰናዳ። ፊደሎች ለመጋጠም ሲዘጋጁ፣ ሀረግ ለመስራት ሲወዳጁ፣ ከግራም ከቀኝም ከታችም ወደ ላይ ሲቀዳጁ፣ እንደ ተላከ ልንቀበል መጀመሪያ የጥበብ ቃል ወንጌላዊ ዮሐንስን ስናነብ መልእክቱን፣ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ፣ ያየውን ሲተርክ ስናዳምጠው፣ የጥበብን መጀመሪያ በህብረት ስንካፈለው፣ ፊደል መቁጠርን ማንበብ መጽሐፍን አምላክ ሰው መሆኑን ስንረዳው ተዛምዶልን፣ ቀዳሚሁ ቃል ውእቱ ቃል በማስተዛዘል በማስቀጸል፣ ለጸሎት ሁሉ ጅማሬ ከመዝሙራት ሁሉ ዝማሬ፣ ፍካሬ ዘጻድቃን ወዘኃጥአን ንጉሥ ዳዊት ትህትናውን ልረዳለት ሰባት ጊዜ ለምስጋና መነሳቱን አርአያ ላደርግለት፣ ንዑ ደቂቅየ ፈሪሃ እግዚአብሔር እምሃርክሙ ጥበብን ላስቀድማት፣ ንዑ ጣዕሙ እግዚአብሔር ከመ ኄር የህይወት ምርኩዜን ልመዝበት፣ ቅኔ ልቀኝ ሰዋሰው ልማርበት፣ የዜማ ትልምን ልጀምር ሀሌ ስልበት እንዳለ ክቡር ዳዊት። አባ ጊዮርጊስን በሰዓታት ጥበብን ቀምሶ እንደወደዳት እኔም ስትጠራኝ ስከተላት ቆየሁና አመነታሁ። ቀስ ብዬ ተውኳት፣ መንገድ ላይ አስቀመጥኳት። አንዳንዶች እንደኔው የነበሩ ጀማሪዎች፣ ፊደል አቦጊዳ ቆጣሪዎች፣ የግዕዝን ዜማ ያሬድ በመንፈስ የቀመረውን የተቀበለውን ከራማ ዘልቀው ጠልቀው ቀዘፏት። የእውቀት ማዕበል ላይ መንፈሳዊ መርከብን መሯት። እዝል አራራይ ግዕዝን፣ ቅዳሴ ውዳሴ በግጻዌ የሰንበት መዝሙራትን፣ ማህሌተ ጽጌ ሰዓታትን፣ ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕትን፣ ትርጓሜ መጽሐፍት ሕይወትን አጠኑባት ተናኙ። ግስ ገሰው ጉባኤ ቃና ዘአምላኪየ ዋዜማ ሥላሴን ዘይእዜ መወድስን ክብረ ይእቲን ፈጽመው ዕጣነ ሞገር ተቀኙ። አንድ ሆነን ጀምረን የኔታ ስር ተኮልኩለን ሀ ግዕዝ አቦጊዳን አብረን ቀጽለን እዚያኛው ትምህርት ቤት በዛፍ ጥላ በታዛ ስር ደጀ ሰላም ጥጋት የፊደል ምስጢር አብነት ቅኔ ሲቆጠር ሰማሁና እኔም ልቆጥር ABCD 1 2 3 እንደገና ከብልሆቹ ተለያየን፣ ጀርባ ለጀርባ ተለያየን። እንኳን ላነብ ፊደል ማጋዙም ሆነ በትግል ሰዋሰውም ጠፋብኝ፣ ከፊደል ሰልፍ ሐረግ መምዘዝ ተሳነኝ። ግስ መግሰስ ቃል ማራባት አንድም ማለት አቃተኝ። በእኔው ፊደል አቦጊዳ ያልጠነቀቅኩ ሆንኩ ባዳ። ስህተቴን ተረድቼ እንደ መጀመር ከቆምኩበት ተነስቼ ትችት ጀመርኩ፣ ታሪክ ወቀስኩ። ስርዓቱና ወጉ ቅኔ ዜማው ደጋደጉ ይቀየር አይረባም አልኩ። ሽንጤን ገትሬ ተሟገትኩ። በሌላም ወገን እኔም ቅኔውን የቆጠርኩት ዜማ መጽሐፍ ያስመሰከርኩት አኮፋዳዬን ጥዬ አጎዛዬን በትሬን አስቀምጬ ጠቅልዬ ከአደባባይ ብቅ ስል መግባቢያ ያጣሁ ይመስል ቆጨኝ። ABCD ባለማለቴ፣ የባህር ቋንቋ ባለማጥናቴ ተመሳቀልኩኝ። ሂሳብ በፎርሙላ ስላልቀመርኩኝ አበቅቴ መጥቅ ለማውጣት መባጃ ሐመር አቡሻክር መጠንቀቄን ለማስላት ችላ ተወት አደረግኩት። ኋላ ቀርነት ብዬ አሰብኩት። ዘነጋሁ ለምን ጥበብን እንዳስቀደምኳት። በሐሳቤ አልኩኝ ሞኝነቴ ለዜማ ለቅኔ መዋተቴ መታተሬ ባልከፋ ባልሆነብን ለሁላችን የእድገት እንቅፋት የሚያደርግ ወልካፋ። እስቲ ይብቃና እኔና እኔ እንታረቅ፣ ሁላችን እንመለስ ከተነሳንበት፣ ከታዛው ስር እንገናኝ ከአብነት ትምህርት ቤት። በእኔና በእኔ መካከል በተባበርነው በማስቀጸል በማስተዛዘል በንባብና በዜማ በጸሎት በድጋም ኑ እንደገና እንታደም ይልና መቀየር ይቻላል ኮምፒውተሩን ወደ መገናኛ ይላል። እና ጥበብ እርስ በርስ ተጣልታ ተፈጥሯዊ ውልን አፍርሳ አታውቅም። ሰው የግሉን ፍላጎት ለመፈጸም አዳዲስ ትልም እያበጀ ወዲያና ወዲህ ሊያደርጋት ይጥራል እንጂ መጀመሪያ የራስን ከመሰረቱ ማወቅ፣ ከዚያም በዘመናዊ እውቀትና ጥበብ መናኘት በክብር ላይ ክብር ሲጨምር ግድ ነው። ነገር ግን ክብርን በመሻት ብቻ ጥበብን መጠጋት ከህሊና ጋር ጸብን ማጫር ነውና ከዚህ እኩይ ትልም ራስን መጠበቅ ከውድቀት ያድናል። ይህቺ ጥበብ የተሰኘች ግጥም ከዚህ አጣብቂኝ ውስጥ ገብተው ለተጨነቁና እነሱነታቸውን ላጡ ሁሉ ትሁንልኝ ይላል። እንግዲህ ምኞቴ ተሳክቷል ነው የምለው እኔ። ምክንያቱም ቅኔ ትምህርት እንደዚህ እንደዚህ ማየቴ አስደስቶኝ ነው ይሄንን ግጥም ዛሬ ላነብ የቻልኩት። Thank you ይልማ፣ ረጅም ነው ይቅርታ ግን።
አይ በጣም ይሄን ስነ ጽሁፍ ትዝ ይለኛል። ብፁዕ አባታችን አቡነ ማርቆስ ባሉበት ነው ያነበብሽው እና ብድግ ብለው ተነስተው ሲያጨበጭቡ ትዝ ይለኛል። ስነ ጽሁፍ ማለት ይህ ነው እያሉ በጣም ተደንቀው ሲናገሩ ትዝ ይለኛል። እኔም ራሴ ያን ቀን ሁላችንም ነን አፋችን ከፍተን የሰማንሽ እና ይሄ እንግዲህ የሚሰማ የስነ ጽሁፍ ስልት የራሷ አይነት የስነ ጽሁፍ ስልት ነው ያላት። በነገራችን ላይ አንድ በጣም የሚያስገርም መጽሐፍ ላሳይሽ። ይሄ መጽሐፍ ድንገት ብዙ ሰዎች አንብባችሁት ሊሆን ይችላል። እውነተኛ ነገር የተናገረ መጽሐፍ ነው። በእንግሊዝኛው The Generation ይባላል። በአማርኛው ያ ትውልድ ተብሎ በደራሲ ክፍሉ ታደሰ የተጻፈ ነው። አሁን አንቺ የምትይውን እዚህ ላይ አገኘሁት። ምንድን ነው የሚለው? ያ ትውልድ እኛ አለ ከገዛ ማንነታችን ጋር ተጣልተን ተነሳናል። በጣም ነው የደነገጥኩት። ልክ ሳነበው እና ለብዙ ቀናት እጅግ ትልቅ ሀዘን ውስጥ ነበርኩ የነበርኩት። እንግዲህ ትውልዱ በዛ ጊዜ የነበረው ትውልድ ከገዛ ማንነቱ ጋር ተጣልቶ የራሱ የሆነውን ነገር ንቆ ነው የተነሳው። ስለዚህ ቢኬድ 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 በፍጹም ቋቱ ሊሞላ አልቻለም። በፍጹም ከ bloodshed በስተቀር፣ ከሞት በስተቀር ሌላ ሊመጣ የቻለ ነገር የለም። ምክንያቱም አንድ ህዝብ የገዛ ማንነቱ አለ። የገዛ ማንነቱን ትቶ ወደ ሌላ ማንነት ሲሄድ አዙሪት ነው። አሁን የአፍሪካ ውስጥ የምናየው ጦርነት፣ መገለባበጥ ምን ማለት ይሄ ሁሉ የአፍሪካ ጠባይ አልነበረም። የ colonialism ጠባይ ነው። እና ይሄ እንግዲህ የኛ አባቶች በተለይ እንግዲህ ትልልቆቹ ደራሲዎች ይሄንን ሁሉ ነገር የሚያክሙ ነበሩ። አሁን ወጣት እንግዲህ አሁን አንቺ ደግሞ በአንቺ ደረጃ ያሉ በጣም ወጣት የሆኑ ደራሲዎች የተጣመመውን በማቅናት ወደ ማንነት የሚመልሱ የስነ ጽሁፍ የስነ ጥበብ ኃይሎችን በመፍጠር Ethiopianism የሚባሉ ራሱ ታላቁን ፍልስፍና እነ ሄሮዶቶስ እነ ሌሎቹ ያደንቁትን ይሄንን ወደ መመለስ መሄድ ይኖርብናል። እና አሁን ከዚህ ሀሳብ ትንሽ ደግሞ እንደው technical ወደሆነ ሁኔታ እንሂድ። ግጥሞች እንሰማለን እና በሙዚቃውም እንደገና ደግሞ በመዝሙርም፣ ሌላው ቀርቶ በስነ ጽሁፍም፣ በግጥሞችም። እና አንዳንድ ጊዜ የጽንሰ ሀሳብ መቅለል አንድ፣ የዜማ መሰበር ሁለት፣ እንደገና ደግሞ negative ሀሳብ፣ ክፉ ሀሳብ የሚይዙ የስነ ጽሁፍ አይነቶች በአብዛኛው እናያለን። ከገጸ ባህሪ ጀምሮ ብዙዎቹ ሰዎች act ማድረግ የሚፈልጉት በቲያትሩ ዓለም ወይ ሰካራም ሆነው ነው ወይ ደግሞ እንዴት ነው ሌባ ሆኖ ነው። አሁን ፊልሞቹን ስታያቸው ምን ስታያቸው፣ እኔ አሁን በቅርብ የምለቀው የሆሊውድ ማን ነው እንትንን Universal Studio ን በተመለከተ አንድ ትልቅ ጥናታዊ በዚሁ ከትንሽ ሳምንት በኋላ እለቃለሁኝ። ምንድን ነው እንዳለ ኮፒ የሚደረገው አመፁ ነው። አሁን Universal Studio ውስጥ እኮ ጥናታዊ አለ፣ የሃይማኖት አለ፣ የፍልስፍና አለ፣ ብዙ ነገሮች ናቸው ያሉት። እኛ ጋር ግን የምናየው አመፅን ብቻ ነው። ያ ደግሞ ፊልሙንም ምኑንም ኢትዮጵያ ውስጥ ስታዩ ሴራ ብቻ ነው። በፍጹም ኢትዮጵያዊ የማያውቀው እንዲህ ጥምዝምዝ አድርጎ አሁን ራሱ አጥመዝምዞ መግደል ማለት በጣም እንዳይታወቅ መግደል፣ ይሄ የኛ ጠባይ አይደለም። ከገደልን ግንባር ላይ ነው። በቃ ባህሪው ይሄ ነው እና ስነ ጽሁፉ ነው ይሄንን ሁሉ እየመራ ያለው ማለት ነው። እስቲ በዚህ ጉዳይ ላይ ለምሳሌ አመፁን ነው ወይ መውረስ ያለብን? ክፋቱን ነው ወይ መውረስ ያለብን? ለህዝባችን የምንሰጠው አመፅን ነው ወይ? እና ይሄ ስነ ጽሁፉ እየመራ አሁን ለምሳሌ ሌላው በጣም በጣም የሚያስገርመኝ ከዳሽኝ ከዳኸኝ የሙዚቃው እንትን እሾህን በሾህ ነው የሚሉ በጣም ለህፃናት ፊት እንኳን ሊነገሩ የማይችሉ፣ ህብረተሰብን የማይቀርጹ አይነት የሙዚቃ ድግሶች ናቸው የምንሰማው። እና እስቲ በዚህ ጉዳይ ላይ ስነ ጽሁፍ ማድረግ ያለባትን ነገር።
Thank you ይልማዬ። ሌላ ምንም አይደለም፣ ከባድ ስራ ይጠይቃል፣ መስራት ይጠይቃል። መስራትና ከዚህ እንትን በላይ ለምሳሌ አንድ መጥፎ ነገር ልክ እንደ ቡና አተላ ወደታች መዝቀጥ ከባድ ስለሆነ ሀሳቡም እንትኑም እየዘቀጠ መምጣቱ አይቀርም። ግን እንደሱ የሚሆነው ምንድን ነው? ሌላው መልካሙ ሰው መልካም ነገር ሲሰራ ነው። ራሱ ማናቸውም ጸሐፊ በተለይ እንደው ደህና ነገር እዚህኛው የወረደው ጎራ ውስጥ የሌለው እንኳን ጸሐፊ ሟርት ከመጻፍ መውጣት አለበት። በቃ ሮሮ ሟርት ሟርት ነው የሚለው መጽሐፍ ቅዱስ። ስለ ነገ፣ ነገ እንደዚህ ይሆናል፣ ህዝቡ ሊጫረስ ነው፣ ሊጋደል ነው፣ እንዲህ ይሄንን ለማለት ለሰው ልጆች የተሰጠ እውቀት አይደለም። ይሄ ነገ ምን እንደሚሆን እኮ አናውቅም እኛ፣ አይደል እንዴ? ስለ ነገ ከተቻለ በጎ ነገር ነው መናገር ያለብን። አንድ ሰው፣ አንድ ገበሬ ጥሩ በቆሎ ቢኖረው በቆሎውን ፊቱ ያደርግና ይለቅማል። ዘሩን ይመርጣል። ዝም ብሎ እኮ ገበሬ እኮ አንስቶ አይዘራም። መጀመሪያ ያያል። አይቶ የትኛው ፍሬ ነው ለዘር የሚሆነው ብሎ ነው ያንን ለብቻ መርጦ የሚያስቀምጠው። ለብቻ ቤተሰቡ ከመብላቱ በፊት ነው ገበሬ ለዘር የሚያስቀምጠው መርጦ፣ ምርጥ ይባላል ለዘር የሚቀር። እንደዛ ደራሲም እንደዛ የሚጽፍ ሰውም እንደዛ ነው መሆን ያለበት። መጀመሪያ ማንበብ ያስፈልጋል፣ መመራመር ያስፈልጋል፣ ከራስ ጋር መማከር ያስፈልጋል። Just because social media ስላለ ወይም ለእንግሊዝኛ በመቀየጥ ይቅርታ፣ እንትን social media ስላለ ብቻ የትኩስ ትኩስ ወሬ እንደ አቦል ቡና እንደሚያደርስ ሰው መሯሯጥ አግባብ አይደለም። ስነ ልቦናዊ ቀውስም ያመጣል በኋላ። ስለዚህ ለምናሳልፈው ትውልድም በጎ ነገር እያሳለፍንለት እንዳልሆነ ቆም ብለን ልንረዳ ይገባል ማለት ነው። ቺኑዋ አቼቤ፣ የናይጄሪያው ጸሐፊ ዶክተር ቺኑዋ አቼቤ አሁን በህይወት የሉም፣ ሞተዋል። እማታነብ ከሆነ አትጻፍ፣ ለመጻፍ ድፍረቱ አይኑርህ ነው የሚሉት። ደፋር አትሁን፣ ባለጌ አትሁን። የማያነብ ሰው መጻፍ የለበትም። መጀመሪያ ማንበብ፣ ከመጽሐፍት ጋር ራሱን ማስተዋወቅ፣ አእምሮውን ማሳደግ፣ ለነገ ምንድን ነው የማደርገው ብሎ መዘጋጀት ይኖርበታል ማለት ነው። ሁለተኛው ደግሞ ሟርት መጻፍ የለበትም። ከተቻለ ስለ ወደፊቱ የሚጻፈው በጎ ነገር፣ ተስፋ ያለው፣ ነገ ተዘርቶ የሚበቅል መልካም ፍሬ፣ መልካም ዘር እንደምንሰበስበው ሁሉ መልካም ነገሮችን መጻፍና ከአንደበታችን የሚወጣው ነገር ሁሉ በጎ መሆን አለበት። ከአንደበታችን ስል ከብዕራችን፣ even ከንግግራችንም የተቀመምን፣ በጨው የተቀመማችሁ ሁኑ አይደል እንደሚለው እንደዛ መሆን መቻል አለበት። እና ሌላው ሶስተኛው ከፍተኛ ስራ ይጠይቃል። እኔ ከራሴ ብጀምር እኔ ስንፍና ነው በቃ። በእውነት አንዳንድ ጊዜ ስለ ሀገራችንም ስለ ቤተክርስቲያናችንም ስለ ሕዝባችንም ያለውን ሁኔታ ስናየው overwhelming፣ ይህ በቃ የሆነ የሚጫን ስሜት ይሰጥና እዚህ ውስጥ እኔ ምን አደርጋለሁ የሚል መጥፎ የሆነ ተስፋ፣ መልካም ነው እያልኩ አይደለም፣ መጥፎ ነው፣ ይመጣና በቃ ከመስራትም እንቆጠባለን። የተቆጠቡ እኔም ማውቃቸውን ብዙ ሰዎች አሉ፣ እኔ ብቻ አይደለሁም። ግን እኔ ስለ ራሴን ብናገር እንኳን እንደዛ ነው። እና የአይነት ስሜት ሊሰማን አይገባም። ከፍተኛ ስራ ይጠይቃል። እንደገና ደግሞ ትግሉ መንፈሳዊ ትግል ነው። ከዚህ ዓለም ገዢ ከሆነ ነገር ጋራ፣ በመንፈስ በጣም እጅግ በጣም ከሚዋጋ ጋራ፣ እንደ አንበሳ ሊነጥቅ ከሚያገሳ፣ በዙሪያው ከሚያገሳ ነገር ጋራ ስለሆነ የምንታገለው እጅግ እጅግ ልዩ የሆነ ትዕግስት፣ ማስተዋል፣ ፍጹም የሆነ ፍቅር ይጠይቃል። በዚህ ዘመን ሰው እግዚአብሔር ይስጥ ሲሉት እንኳን አሜን ለማለት፣ አሜን እንዴት ነው እግዚአብሔር ይስጥ ሲባል አሜን የማይባለው? ከዚህ አይነት ልቦና እኮ ነው መልካም ስነ ጽሁፍም የሚወጣው። የሌለው ኬት ይመጣል? ለምሳሌ እኔ የሆነ ቦታ ባንክ ሄጄ አንድ ባንክ ጋር ዘው ብዬ ገንዘብ ስጡኝ ብል ይሰጡኛል? አይሰጡኝም እኮ። የሆነ መታወቂያ ያስፈልገኛል፣ የባንክ ካርድ ያስፈልገኛል፣ የተለያየ ነገር ያስፈልገኛል፣ ብዙ ነገር ያስፈልገኛል እኔ መሆኔን ለማረጋገጥ አንድ። ሁለተኛ ነገር አለሽ ገንዘብ ወይስ የለሽም? የ ABCD ባንክ ገንዘብ አስቀምጬ XYZ ሄጄ ማውጣት አልችልም እኮ። እንደ ያው ባንክ አይደላችሁ እንዴ ስጡኝ አልችልም እኮ። ፍቅርን ካላስቀመጥኩ ልቤ ውስጥ ለሰው ፍቅር እንዴት ነው የምሰጠው? ለወገኔ ፍቅር የሚኖረኝ እንዴት ነው? ይሄኛው ዘር ይለቅ ይውደቅ፣ ይሄኛው ሃይማኖት ይጥፋ፣ ይሄኛው እንደዚህ ይጥፋ እያልኩኝ የራሴን እንዴት አድርጌ ነው ማበቅለው? ሊሆን አይችልም። ከኔ ከአንደበቴ ውስጥ መርዝ እየዘራው ነገ ይሄ ሊሆን ይችላል እያልኩኝ እየጻፍኩ በተለያየው አጋጣሚ ይሄንን እያሰራጨው በዚህ በኩል ደግሞ መልካም ነገር ለማግኘት የምጥረው እንዴት ነው? ተቃራኒ ነገሮችን ነው፣ ከተፈጥሮ ሕግ ውጭ የሆኑ ነገሮችን ነው አንድ ላይ አድርገን ልናስኬድ እየሞከርን ያለ ነው። Primarily እኔ እንደው በመጀመሪያ በዋነኝነት ያራቀኝ ነገር ቢኖር ይሄ ነው። የሚቃረኑ ነገሮችን ነው የምናደርገው። ሊሆን አይችልም። አትክልት ተክለን አሲድ ማጠጣት አንችልም። በምንም አይነት የፈለገ መልካም ሆኖ የበቀለ ቢሆን አሲድ ካፈሰስንበት መጥፋቱ አይቀርም። ታግሎ ታግሎ ሲያቅተው ይጠፋል። ጨው በጥብጠን ካፈሰስንበት መጥፋቱ አይቀርም። እንደዛው ነው ንግግራችንም። ለይልማዬ ደግ ለሌላው ክፉ፣ ለሌላው ክፉ ለይልማዬ ደግ መሆን አልችልም። ይልማዬ የኔ ዘር ስለሆነ፣ ያኛው የኔ እዛ ሃይማኖቴ ስለሆነ ነው። ከአንደበታችን የሚወጣው ነገር መልካም ከሆነ ለሁሉም መልካም መሆን አለበት እና ይሄ ስነ ጽሁፍም በዚህ ዙሪያ የታጠነ መሆን አለበት። ያን ጊዜ የምናነበው ነገር እየሰፋልን ይሄዳል። የምናዳምጠው ነገር እየሰፋ ይሄዳል። ከዛ ውስጥ የሚጻፈው ደግሞ ያንን እንዳውም የበለጠ የሚያስንቅ እየሆነ ይሄዳል። ምክንያቱም ከመልካም ዘር መልካም ነገር ነው የሚወጣው፣ መልካም ፍሬ። ቺኑዋ አቻቤ፣ ዶክተር ቺኑዋ አቻቤ ምን ይላሉ? ብዙ ዓመት በዚህ ዘመን ኖሬያለሁ። እሳቸው ሳይሆኑ የጻፉት እንትናቸው ላይ፣ ገጸ ባህሪያቸው አንደኛው ላይ ብዙ ዓመት ኖሬያለሁ በዚህ ምድር ላይ ሙዝ ተዘርቶ ብርቱካን ሲያፈራ አይቼ አላውቅም። አሁንም አሜከላ ተዘርቶ ጤፍ ልንጠብቅ አንችልም። እንክርዳድ ተዘርተን ስንዴ ልንጠብቅ አንችልም። ይሄንን ነገር በጥንቃቄ ስነ ጽሁፍን ቃል ነው። ቃል ማለት የሚዘራ ነገር ማለት ነው። እኔ በ1994 ዓመተ ምህረት ኮምፒውተር ገና ያ ትልቁ ይሄ desk የሚሞላው ትዝ ይልሃል ይልማዬ? ያ ትልቅ በነበረ ጊዜ እዛ ላይ ነው ስነ ጽሁፌን የጻፍኩት። እሱ የነበረ ጊዜ ኢንተርኔት dial tone ጥር እያለ በሚያደርግበት ጊዜ ነው እሱን የጻፍኩት።
የተመኘሁት ነገር እግዚአብሔር አደርሶ አሳየኝ፣ እድሜ ሰጥቶ አሳየኝ። ይሄም እድሜ ሆኖ ማለት ነው። እና መልካም ነገር ከተመኘን፣ መልካም ነገር ካደረግን የነገው ትውልድ ደግሞ ያንን ይዞ የማይሄድበት ነገር ምክንያት የለም። ግን ውስጥ ውስጡን ደግሞ የሆነ የምንቀብረው መርዝ ካለ፣ ጊዜ ጠብቆ የሚፈነዳ ነገር የምናስቀምጥ ከሆነ ደግሞ የእጃችንን መቅመሳችን፣ የተከልነውን በአይናችን ማየታችን፣ ለልብ ህመም ማምጣታችን የማይቀር ነገር ነው። ስለዚህ ወገኔ፣ የምወድ ህዝቤ፣ በዚህ መጠንቀቅ ይኖርብናል። ስነ ጽሁፍ የምትወዱ የምታደንቁ ሰዎች በአጠገባችሁ ያሉ ሰዎችን፣ የሚጽፉ ሰዎችን መልካም ነገር እንዲጽፉ ማበረታታት ያስፈልጋል። ያ መልካም የተጻፈውን ነገር ደግሞ ይዞ ማውጣት ያስፈልጋል። ይልማዬ ቅድም አንድ ነገር አንስቷል። እኔ በጣም ኢትዮጵያ ውስጥ ከማይመቸኝ ድርሰት አንዱ እብድና ሰካራም የሚናገረው የሚሆነው በእብድና በሰካራም በኩል እውነት ለመቀበል እውነት ለማዳመጥ ብስለቱ ስለሌለን በእብድ ወይም በሰካራም በኩል ነው የሚነገረን። ከዛ ቁጭ ብለን እንደ ኮሜዲ ሃሃሃ ሲሰድቡን እንስቃለን። ምን ማለት ነው ይሄ? ለምንድን ነው በእብድና በሰካራም በኩል የሚነገረን? ቆም ብለን መጽሐፍ ቅዱስን ለምን አናነብም? ማናቸውም ምክር እዛ ውስጥ አለ እኮ፣ ዘመን የማይሽረው፣ የዘመኑ ቴክኖሎጂ የማይለውጠው የእግዚአብሔር ቃል ይገስጸናል። ለሚገሰጽ ይገሰጻል፣ ለሚመክር ይመክራል፣ ለሚያጽናና የሚያጽናና አለ። በዓለምም ከሆንን ደግሞ የዓለም ሰዎችም ከሆንን የተለያዩ የበሰሉ መጽሐፍቶች አሉ ማንነታችንን የሚያስረዱን። ያንን አንስተን ብንወያይበት የሚጠቅሙን አሉ። እብድና ሰካራምስ ገጸ ባህሪ እየፈጠርን የእብድና የሰካራም መድረክ የምናሰፋው ለምንድን ነው? ይሄ በሁለት ሀሳብ የምንጓዝ ህዝቦች እንደሆነ የሚያስረዳ ምልክት ነው። እና መብሰል አለብን፣ ማደግ አለብን። ብዙ ሺህ ዓመት እንቁ የሆነ ታሪክ ያላትን ሀገር እንግዲህ እንቁ አመድ ውስጥ ከተደበቀ ለጊዜው እኮ አመድ ነው የሚመስለው። አመድ ይለብሳል፣ አመድ ይመስላል፣ አመድ ያክላል፣ አመድ ቦታ ይገኛል። ኢትዮጵያ እንደሱ እንዳትሆን መጠንቀቅ ይኖርብናል።
በእውነት እስካሁን ድረስ እየተነጋገርን ያለንበት ሀሳብ በጣም የሚያስገርም ነው። ይሄንን ስትይ አንድ የነጋድራስ ተሰማ እሸቴ አዎ የጻፉት አንዲት ስንኝ ነች። በነገራችን ላይ ስነ ጽሁፍ በጣም ረዝሞ ሲነበብ በጣም እያንዳንዱ ነገር በጣም ኃይለኛ ፍሬ ነገር ከሌለው በስተቀር ብዙም ተመራጭ አይደለም። አባቶቻችን ይሄን ያስተምሩናል እና አንዲት ሀረግ ላሰማችሁ፣ አንዲት ብቻ ስንኝ። እናንተ ጠቢቦች እርባን ስራ ስሩ፣ ውስጡ ሲመረመር በኋላ እንዳታፍሩ። አለቀ። እናንተ ጠቢባን እርባን ስራ ስሩ። አሁን ይሄ የድሮ አነጋገር ነው፣ የድሮ አማርኛ ነው። የሚረባ ስራ ስሩ እንደማለት ነው።
እርባና ያለው ስራ ስሩ።
አዎ፣ እርባና ያለው ማለት ነው። ይርባን ስራ ስሩ፣ ውስጡ ሲመረመር በኋላ እንዳታፍሩ። በጣም የሚገርም ነው። ይሄንን ያገኘሁት ዝክረ ነገር በተባለ
ዝክረ ነገር።
ይሄ ዝክረ ነገር የሚባል መጽሐፍ የኢትዮጵያን አጠቃላይ ነገር የያዘ፣ የሚጀምረው ከቤተ መንግስቱ ነው። የኢትዮጵያን ባህል፣ የኢትዮጵያን ሕግ፣ የኢትዮጵያን ሰነዶች ሳይቀር ይዞ የተሰራ ነው እና የሶሲዮሎጂ ምንም በቃ ያልተደረገ ነገር
ቀረው ነገር የለም።
እንዴት አስገራሚ ነው! ወደ 1000 ምናምን አካባቢ፣ 600 ነው፣ 1000 ገጽ ነው። ይሄ የስነ ጽሁፍ ኃይል እንግዲህ ጸሐፊው ደግሞ ማን ናቸው? ከመጽሐፍት መምህራን መካከል ከአብነት ትምህርት ቤት ከወጡት መጽሐፍት ማህተመ ስላሴ ማን ናቸው?
ማህተመ ስላሴ።
ጸሐፊ ብላቴን መርሲ
ብላቴን ጌታ ማህተመ
ስላሴ ናቸው። ጸሐፊ ትእዛዝ ማህተመ ስላሴ ናቸው ይሄን የጻፉት እና ይሄን በጣም የሚያስገርሙ ናቸው። እስቲ አሁን አንድ ሌላ ስነ ጽሁፍ ደግሞ እንደው ይሄን ወጣ እናድርግና entertain እናድርገው እስቲ፣ ማለት ትንሽ የሚያዝናና ደግሞ ስነ ጽሁፍ አንዷን፣ መቼስ ከዛ ሁሉ ጽሁፍ መካከል ያው ስነ ጽሁፍ ማዝናናት አለበት። ቅድም ያነሳነው ነገር አለ። ለምሳሌ ብዙውን ጊዜ እብዶች፣ ብዙውን ጊዜ ሰካራሞች አድርግ፣ ይሄ ብቻ ነው እንትኑ፣ ይሄ ብቻ ነው የስነ ጽሁፍ በአብዛኛው ቲያትር የምናየው። እንደው በቤተ ክርስቲያን ለምንድን ነው ውጪ የምታስተምረው? ለምን ቤት ውስጥ አታስተምርም? ጎጆ አልጠፋም። ጎጆ ውስጥ ማስተማር ትችላለች። ነገር ግን ቤተክርስቲያን ለምን ዛፍ ስር ታስተምራለች? ይሄ ቤት ታጥቶ አይደለም። ነገር ግን ዋናው ትምህርት ቤት ተፈጥሮ ነው፣ ውጪ። እና ከውጪ አውጥተው ዛፍ ስር ዝናቡ ይዘንብባቸዋል፣ ፀሐይ ይወርድባቸዋል፣ ዝንቦች ይመጣሉ፣ ንቦች ይመጣሉ፣ ውጪ አህያ ያያሉ፣ የአህያውን ድምፅ ይሰማሉ፣ የውሻውን ድምፅ ይሰማሉ። ዘንቢል የያዘች ሴት ትሄዳለች፣ ገበሬ ይሄዳል። ምን ይሄ ሁሉ ትምህርት ነው። ስለዚህ ልጆችን ውጭ ነው የሚያስተምሯቸው። አሁን ግን ምን ሆነ? ሁላችንም ክፍል ውስጥ ነው የምንማረው። መልካም አርአያ ያላቸው መምህራን አሉ። አንዳንዶች ደግሞ መልካም አርአያ ላይኖራቸው ይችላል። ከፊት ለፊታችን ሰካራ ብዙ ማታ ጠጥቶ የሚመጣስ መምህር ከሆነ ቀጥታ ምንም ነገር አናይም። ክፍሉ ታሽጓል። ቀጥታ መምህሩን ብቻ ነው የምናየው። ስለዚህ ሁላችንም የምንሆነው ያን ሰው ነው። የኢትዮጵያ ቤተክርስቲያን ግን እንደሱ አይደለም የምታደርገው። የኔታ መሀል ላይ ይቀመጡ እንጂ ሁላችንም የየራሳችንን መንገድ ነው የምንከተለው። ስለዚህ ነው በጣም የተለያየ ሙያ ያላቸው ሰዎች የሚፈጠሩት። እና እንግዲህ እኛ በጣም ኋላ ቀር ነው ብለን የምንተወው የውጭ ትምህርት ቤት፣ ምንድን ነው outdoor ትምህርት ቤት ራሱ ምን ያህል ጠቃሚ እንደሆነ መመርመር ይኖርበታል ማለት ነው። እስቲ አንቺ ጽሁፍ።
አጠር ያለ ስነ ጽሁፍ ብለሃል ቅድም። ዮፍታሔ ንጉሴ አንዴ ምን አሉ መሰለህ? አጭር ጽሁፍ እንትን ይላል ስላልክ ነው። ድግስ ላይ ቁጭ ብለው እንደዚህ ከሩቅ ሲያዩ አንድ አባት ገቡ። እንትኑ በቃ በደንብ እየተደገሰ፣ እንዳውም የበዓለ 50 የእርገት ዕለት ነው። የእርገት ዕለት ድግስ በድንኳን ተደግሶ በጣም አዲስ አበባ ያሉ መኳንንት በሙሉ ተጠርተው እዛ ቁጭ ብለው ነው። እና አዛዥ ፈይሳ የሚባሉ ረጅም አባት ናቸው። የድሮ ክቡር ዘበኛ ልብስ በደንብ ለብሰው ሲገቡ ያዩቸው እና ይህ አዛዥ ፈይሳ እንዴት ተቀናጣ፣ ነጩን በራሱ ላይ ተሸክሞት መጣ አሉ። ይህ አዛዥ ፈይሳ እንዴት ተቀናጣ፣ ነጩን በራሱ ላይ ተሸክሞት መጣ። በጣም ሽበት ናቸው፣ ሽበት አላቸው እና በጣም ጎፈሬ አድርገውት አበጥረውት በጣም የሚያምሩ ናቸው። እኚህ አዛዥ ፈይሳ የሚባሉ ባለቅኔ የሆኑ ሰው ናቸው። አይደለም በግዕዝ በኦሮምኛ ሁሉ ግጥም ቅኔ ተቀኝተው፣ እንዳውም አለኝ እኔ ቅኔያቸው የሆነ ቦታ እና መልሼ እሳቸው ላይ ሳገኘው በጣም ደስ ብሎኝ ነው ይሄን ለማካፈል ነው። ሀገር ወገን የምትል አንዲት አጭር ግጥም አለች። እሷን ላንብብ። ቅድም አጭር ግጥም ነው ጥሩ አላልክም?
አይደለም፣ እንደሱ አይደለም።
እየቀለድኩ ነው። እሺ፣ ሀገር ወገን ቤተሰብ ትተን፣ ሀብት ንብረት ባህል ጥለን እሰው ሀገር ተሰደድን። አዲስ ኑሮ ልንጀምር ተሰናዳን። ተፍ ተፋል አመሉ ከኛ ጋር ነው እንዳናድግ አንቆ አመሉ ከኛ ጋር ነው የጎመራው ያፈራው እና እንዳናድግ አንቆ ያዘን እሰው ሀገር ያሰደደን። ትንሽ ሀሳባችን እርስ በርስ ለመረዳዳት አንተጋም አብሮ ለመኖር በህብረት። ብቸኝነት የማይጠቅም ልዩነት አሸነፈን፣ የእንቅፋት ድንጋይ ሆነ ከፊታችን። ቀን ጠብቆ ያነቅፈናል እንወድቃለን ታግለን ስንነሳ አንዱን ጥለን በእኛ ፋንታ ተክተን ዳግም ላንቆም ተሰብረን ለምን ችግሩ ሌላ እስኪጎበኝ አስችሎን ዝም ማለታችን፣ ወድቆም ሲገኝ ወንድማችን አለማንሳታችን፣ ብቻ ከንፈር መምጠታችን፣ ሳምራዊው መንገደኛ አለመሆናችን፣ ክፉዎችና በጎች እንዳሉ እያወቀ እግዚአብሔር ብርሃንና ጨለማን ያፈራርቃልና መልካም ነገርን ከመስራት ዘንበል አንበል። 1998 ዓመተ ምህረት በኢትዮጵያ አቆጣጠር ነው የተጻፈው። ይህንን የምለው የእኛ ህብረተሰብ በሁለት የተከፈለ ነው። ይህን ጽሁፍ የጻፍኩበትም ሌሎችም አሉ እንደዚህ ነቃሽ የሆኑ ማለት ነው። ለጊዜያዊ ለመድረስ፣ ችግር ላይ ለመድረስ እንደኛ ጎበዝ ህዝብ የለም። ያ ችግር እንዳይደርስብን ለመከላከል ግን በጣም ደካሞች ነን፣ አንሰራም በሱ። ሀዘን ሲደርስበት ሮጦ ማጽናናት፣ የሆነ ነገር ሲሆን ይሄ ጊዜያዊ ችግሮችን ማቅለል ነው። ይሄ ደግሞ ሁሌ ችግር ላይ ቆመን እንድንኖር አድርጎናል ማለት ነው። ስነ ጽሁፎቻችንም ሁሉ ነገሮቻችንም ውዳሴ እንትን የሚያመጡ ነገሮችም የምናካብተው ከዚህ ባህል የመነጨ ነው እና ለምን እንደዚህ እናደርጋለን እላለሁ እኔ ሁልጊዜ። ስጦታችን ከልጅነቴ ጀምሬ ሰፈራችን አንድ አባወልዴ የሚባሉ ለማኝ ነበሩ እና በጣም ልጅ ሆኜ ፍልሰታ ስንሄድ አባቴን አንድ ጊዜ ምን አልኩት፣ አባዬ ለአባወልዴ ለምንድን ነው ሳንቲም የምንሰጣቸው? ያን ጊዜ ትዝ ይለኛል እሳቸው ብቻ ነበሩ የኔ ቢጤ ወይም ተብለው የሚቀመጡ፣ ቤተክርስቲያን አጠገብ የሚቀመጡ የነበሩ እሳቸው ብቻ። ለምን ህዝቡ ተባብሮ ቤት ለምን አይሰራላቸውም? የሚጦሩበት ለምን ነገር ለምን አያዘጋጅላቸውም? ለምንድን ነው የሚለምኑት? ይሄ ሁሉ ህዝብ እኮ እሳቸውን መርዳት ይችል ነበር ብዬው ሁሌ ይገርመው ነበር አባዬ። እውነትሽን እኮ ነው ልጄ፣ እኛ ከማንፈልገው ሳንቲም፣ ድቃቂ ሳንቲም፣ ትራፊ ምግብ ከመስጠት ለአባባ ወልዴ ለምን የሆነ ነገር አንሰራላቸውም እለው ነበርና ለምንድን ነው ከዛ ባህል ያልወጣ ነው? ሃይማኖታችንም እኮ የሚያስተምረን፣ መጽሐፍ ቅዱስ የሚያስተምረን የተረፈህን ወይም ያልበላኸውን እንጀራ ስጥ ወይም የማትለብሰውን ልብስ ስጥ ሳይሆን ለነገ መከላከያ የሚሆን ነገር ለምን አናዘጋጅም ነው። እና በዚህ ሀሳብ ላይ ብዙ ጽፌያለሁ እኔ። ባህላችን ቆንጆም ነው፣ ግን ደግሞ ትንሽ ጉድለትም አለው ለማለት ነው። እግዚአብሔር ይስጥልኝ።
ጥሩ፣ ልክ ነው። እንግዲህ አሁን እነዚህ አሁን ምንድን ነው የስነ ጽሁፍ ትልቁ ባህሪ ምንድን ነው? ሁለት መልክ አላት። ውበት አላት። እንደገና criticize ታደርጋለች ወይም ደግሞ ታስተካክላለች። አንዳንድ ጊዜ ትንቢት ትናገራለች። ለምሳሌ ሳይንሱን ራሱ አስቀድማ የምትናገርበት ጊዜ አለ። ያን አንዳንዶቹ እንደውም ወደ ተግባር የተለወጡ ሳይንስ የሆኑ ነገሮች በስነ ጽሁፍ የተጻፉ ናቸው። አሁን ትልቁ ነገር ምንድን ነው? አሁን እዚህ ታች ያለው ደራሲ እንደ ጎበዝ ገበሬ ደራሲያን እንደ ጎበዝ ገበሬ ስለሚዘሩት መጠንቀቅ አለባቸው። እና ምንድን ነው የምዘራው ህዝብ ላይ፣ ልጆች ላይ ምንድን ነው የምዘራው ብለው እንዲያስቡ ያስፈልጋል። ይሄ በነገራችን ላይ እንዳለ አርቲስቶችን የሚያጠቃልል ነው። ሶስት ታላላቅ በአንድ ህብረተሰብ ውስጥ ሶስት ታላላቅ ቦታዎች አሉ። አንደኛው ክህነት ነው። ሁለተኛው መንግስት ነው። ሶስተኛው art ነው። እነዚህ ከዋሹ አንዱ ከተበላሸ እጅግ በጣም አደገኛ ነው። አንድ ካህን ሲዋሽ ከተገኘ በጣም ለዛ ለትውልዱም ሆነ ለህዝቡ እጅግ ከፍተኛ አደጋ ነው። ስለዚህ ካህናት አርአያ ክህነታቸውን ጠብቀው መኖር የሚገባቸው ስለ ትውልድ ሲሉ ነው። አንድ እነሱ ከፈረሱ ከዛ በኋላ በቃ ሌብነት norm ነው የሚሆነው እና ይሄን መጠንቀቅ ያስፈልጋል። ሁለተኛው ቤተ መንግስቱ በታማኝነትና ህዝብን በማፍቀር መኖር አለበት። ያቺ ከተፋለሰች የህዝብ እልቂት ነው የሚመጣው። ሶስተኛው የስነ ጥበብ ሰዎች ደግሞ እጅግ ታማኝ መሆን አለባቸው።
ስነ ጽሁፍ ሰዓሊያን የሚስሉት ብሩሻቸው በአጠቃላይ ታማኝ መሆን አለበት።
እውነት ነው።
የቲያትር ሰዎች ታማኝ ለገንዘብ አይደለም የሚሰሩት። ለጥብስ የሚደርሱ ቲያትሮች አይደሉም። እንደ እንጉዳይ የሚፈሉ ቲያትሮች አይደሉም። ታስቦበት ለምሳሌ እነ ጸጋዬ ሲደርሱ የብርሃኑ ዘሪሁን የእንትን ድርሰት አፄ ቴዎድሮስን ደርሷል። እንትንን የታንጉት ሚስጥር አሁን ስለ ገብርዬ የጻፈው በጣም የሚያስገርም ነው። ስለ እንደገና ደግሞ የደጃዝማች ባልቻን ህይወትም ጽፎታል። እና በቃ እዛ አዳራሽ ውስጥ ገብቶ ልቡ በሀገር ፍቅር የማይቃጠል ሰው አይኖርም። እና አትዋሽም። እንትን ስነ ጥበብ አትዋሽም። እስቲ አሁን ስለ ውሸት በቃ ስለምናየው ውሸት ደግሞ በስነ ጽሁፍ ዓለሙ፣ በስዕል ዓለሙ፣ በቲያትሩ ዓለምም ስለ ውሸት እስቲ።
በስነ ጽሁፍ ዓለም ላይ ላተኩር። እኔ ሙዚቃ ብዙም የሙዚቃም ሰውም አይደለሁም። Attract ም ሆኜ አላውቅም ወደ ሙዚቃ፣ ብዙም እውቀቱም ስለሌለኝ ወደዛም አስተያየት አልሰጥም። ግን ስነ ጽሁፍን ለምሳሌ በተለይ ታሪክ ላይ በተመለከተ፣ ከታሪክ ጋር በተያያዘ ሁኔታ ማለት ነው፣ ለየት ባለ ሁኔታ በታሪክ ምክንያት ራሳችንን መቀመቅ ውስጥ እየከተትን ያለን ህዝቦች እኛ ነን። ታሪክ ወደኋላ ተመልሰን አይተነው okay፣ በዚህ ጊዜ እነዚህ እነዚህ ነገሮች ተሰርተዋል፣ ያለ ውሸት ማለት ነው። ያለ ውሸት በታማኝነት እነዚህ እነዚህ ነገሮች ተሰርተዋል። አንዳንዶቹ የሚያኮሩ ሊሆኑ ይችላሉ። አንዳንዶቹ የማያኮሩን ባይሆን ጥሩ ነበር ብለን የምናልፋቸው ነገሮች ሊሆኑ ይችላሉ። ተምረንባቸው ልናልፋቸው የሚችሉ ነገሮች ይሆናሉ። ይዘናቸው መራመድ ያለብን ነገሮች ይሆናሉ። በፍጹም የማንተዋቸው ነገሮች፣ ከሃይማኖት ቀጥሎ የማይተው የህብረተሰብ ስብዕና ታሪክ ውስጥ አለ። ከሃይማኖት ቀጥሎ መቼም ሃይማኖት ጊዜ ስለመጣ የሚቀየር ስላልሆነ እሱ ቅድሚያ ይመጣል። ግን ዜጋ፣ የአንድ ህብረተሰብ ሉዓላዊት ዜጋ የሚያሰኙ የህብረተሰብ እሴቶች አሉ። እነሱን ከታሪክ ውስጥ ነው የምናወጣቸው፣ ይዘናቸው የምንሄደው ማለት ነው፣ የምንማርባቸው አሉ። እኛ ግን ይህንን ሁሉ ትተን በታሪክ መሻኮት፣ ቅድም እንዳልከው ክብር የሌለው ነገር እየፈጠርን ያለፉ ሰዎች ላይ መለጠፍ፣ እውነትነት የሌለው፣ ግማሹ ነጭ ውሸት ነው። በቃ አንዳንዱ የተጋነነ ቢሆንም ነጭ ውሸት የሆኑ ነገሮች እየተፈጠሩ ነው። ለምን? ትኩስ ዜና ለማቅረብ ማለት ነው። ምንም መሰረት የሌላቸው፣ ከየት እንደመጡ የማይታወቁ፣ እውነት ያልሆኑ የሰዎችን እንትን የሰዎችን by the way የሞቱ ሰዎች፣ በህይወት የሌሉ፣ ታሪክ ሰርተው የዛሬ 100 ዓመት ምናምን ያለፉ ሰዎች፣ ነገስታት የሚሆኑ፣ አስተዳዳሪዎች የሚሆኑ፣ ህዝብም ይሁን ያለፈ ሰው ስሙ እንጂ አሁን እኛ የምንጠቀምበትን ነገር አልፏል። የእሱ ስም አይጎድፍም ምንም። እኛ ግን ለራሳችን ወርደን ወደታች ከዛ ከታሪክ ውስጥ ካለፈው ውስጥ መልካም ነገር ይዘን መተን ራሳችንን አንጸን ለሰዎች የሚያንጽ ነገር እንደማቅረብ ቁጭ ብለን fabricate እያደረግን ወይንም የፈጠራ ስራን እየፈጠርን ሰው ህብረተሰብ እርስ በርሱ እንዲቃረን፣ እርስ በርሱ የጥላቻ መንፈስ ውስጡ እንዲያድርበት እሳት ማራገብ፣ እሳት ማንደድ፣ ይህንን እንደ ስራ ተብሎ የተያዘ በቃ ሆነ ተብሎ መድረክ ተበጅቶለት ለብዙ ዓመታት ነው ኢትዮጵያ ውስጥ እየተደረገ ያለው። እና ለምንድን ነው ይሄ የሚሆነው? ከዚህ መቆም አለብን። ይሄንን ለመመገብ እውቀቱ የሌለው መሆን ያስፈልጋል። ምክንያቱም እውቀትና እንትን ያለው ሰው አይ ይሄ ነገር ትክክል አይደለም እኮ፣ ይሄ ትክክል እንደዚህ አልሆነም፣ ግን ደግሞ ሆኖም ቢሆን አሁን ጊዜያችን ተምረን የምናልፈው እንጂ አሻሽለን የምናልፈው ነገር እንጂ ይሄንን ይዘን ስናላምጥ ውድ ጊዜያችንን የምናጠፋበት፣ የሚያዳምጠንን ህብረተሰብ አእምሮ እንዲበከል የምናደርግበት ጉዳይ አይደለም የሚል ሰው ያስፈልጋል። ታሪክ ለታሪክ ተመራማሪዎች ነው መተው ያለበት። እኛ ዛሬ ታሪክ የሚሆን ነገር ለነገ መስራት ነው መጣር ያለብን እንጂ ያለፈውን ነገር ይዘን ሙጥኝ የሌለ ነገር fabricate እያደረግን እንትን ማለት ከቀላል ውሸቶች እስከ ትልልቅ አገር የሚያፈርሱ፣ የአገርን ሉዓላዊነት የሚያናጉ፣ የህብረተሰብን እንትን የሚሞርዱ ነገሮችን ሞርደው የሚያደሙ ነገር የሚያነቃንቁ፣ በቃ አለ አይደል፣ አብሮ መብላት አብሮ መጠጣት የነበረውን እንትን ቀስ በቀስ እየገነጠሉ እየገነጠሉ የሚያሳሱ ነገሮችን ከማራመድ ልናፍር ይገባል። ወደኋላ ልንል ይገባል። በተለይ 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 የስነ ጽሁፍ ሰዎች፣ የኪነ ጥበብ ሰዎች፣ ይልማ እንዳልከው ሰዓሊዎችን ጨምሮ፣ ቲያትር፣ ፊልም፣ የተለያዩ ነገር የሚሰሩ ሰዎችን ጨምሮ ገና ለገና market ለማግኘት ወይም ደግሞ የተለየ እንትን ላይ ለመድረስ ተብሎ ማማ ላይ ያ ያወጣ ማማ መልሶ ያወርዳል እኮ። የወረድን ቀን ምን እንሆናለን? እውነቱ የተገለጠ ቀን ምን እንሆናለን? ይሄን ማሰብ ያስፈልጋል እና ለስራችን ጥንቃቄ ያስፈልጋል። ያንን ጎበዝ ገበሬ፣ በነገራችን ላይ እኔ ለኢትዮጵያ ገበሬ ያለኝ አድናቆት እጅግ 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 ልዩ ነው። ብዙ አልጻፍኩም። በእርግጥ ስለ ኢትዮጵያ ገበሬ ብጽፍ ደስ ይለኛል። ጸሎትም ሳደርግ ሁልጊዜ ስለ ኢትዮጵያ ገበሬ ጸልያለሁ። የኢትዮጵያ ገበሬ ድንቅ ነው። ታሪኩን ቁጭ ብለን ብንመረምረው በጣም መልካም ሕዝብ ነው የኢትዮጵያ ገበሬ። እና ያንን ገበሬ የሆነ አብዛኛው ሕዝብ ነው አሁን እኮ እንዳይኖር እንኳን እያደረግነው ያለ ነው እኛ ሰለጠነ የሚባለው ሕዝብ ማለት ነው። እና ያንን መርሳት የለብንም። መልካም ዘር የሚመርጠው መልካም ዘር ከአንደበታችንም ከልባችንም መልካም ዘር መምረጥ አለብን ማለት ነው። እኔ ይሄንን concept እንደ core ሀሳብ አድርጌ ነው ሁልጊዜ የምኖርበት እንትን የምልበት። በጎ ነገር ልናደርግ ይገባል። አብዛኛው ሰው የኢትዮጵያ ሕዝብ ለስነ ጽሁፍ ቅርብ የሆነ ሕዝብ ነበር። ቅኔ የሚመረምር፣ ቅኔ የሚፈታ፣ ቅኔ የሚያደንቅ፣ ቅኔ የሚተች ሕዝብ ነበር። ለምን? እውቀት ስላለው ነው። አሁን ግን አይደለም ቅኔው፣ ያው ቅድም እንዳልኩት በሰካራምና በእብድ ቀልድ የምንስቅ ሆነናል እና እየሳቅን የምንኖረው ወደ ጥንቱ ነገራችን መመለስ አለብን።
በጣም ጥሩ ይዘት ላይ ነን ያለ ነው። እኔ እንደምታውቂው አንድ ስለ ገበሬ አንድ መዝሙር ዘምሬያለሁ። በሃይማኖት ዘራው የሚል አንድ መዝሙር። በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምራል የሚል መዝሙር ማለት ነው። አልጨርሰውም እና በጣም እኔም ገበሬን በጣም በጣም ነው የምወደው፣ እንደው በፍቅር ነው የምወደው። ሁሉንም profession በጣም ወዳለሁኝ፣ ግን ገበሬ ደግሞ በጣም አስገርም። አዎ፣ አንድ እንደውም እንደው እዚች ላይ ትንሽ ሰዎችንም እንደ ፈገግ ለማድረግ አንዱ ሰው ጸሎት ይጸልያሉ አሉ እና ጸሎት ሲጸልዩ እንግዲህ ራሳቸውን ትንሽ ከፍ አድርገዋል በጸሎት ብለውና አንድ ገበሬ ደግሞ ሰብሉን እንትኑን ማሳውን ይጠብቃል እና አንዲት ወፍ ሄደችና ያንን ማሳ ውስጥ ያለውን እህል መብላት ጀመረች። እና ገበሬው ስራው ነው፣ በወንጭፍ ወንጭፉን ሲሰድ እግሯን መታት እና እሳቸው አዛኝ ሆነዋል። እንዲሁ እግዚአብሔር ይስበር አሉ ሲሉ ወፏ አንደበት አውጥቷ ራስን ይስበርህ አለቻቸው። እንዴት እኔ ላንቺ አግዤ እንትን ብል እሱን ብረግመው አንቺ እኔን ትረግሚኛ? አዎ እንዴ እሱ እግሬን ቢሰብረኝ የእሱን እህል በልቼ እጠገናለሁኝ። አንተ ምን ጸሎት ብቻ ነው የምትጸልይ? ጸሎት ውጤት አለው፣ ግን ከገበሬ ገበሬ እኮ ከሌለ አንተ መጸለይ አትችልም እና አንተ ነው ይስበርህ አለቻቸው አሉ እና ይባላል። እና ገበሬ እንግዲህ በአብዛኛው አባቶቻችን ይላሉ በጣም ገበሬ ደግሞ የኛ ሀገር ገበሬ እጅግ አስገራሚ ነው። አየሽ እዚህ ጎኑ ላይ ዳዊቱን አድርጎ ነው በአፉ ቃለ እግዚአብሔርን እያጉተመተመ ነው። ውዳሴ ማርያሙ፣ መዝሙረ ዳዊቱ፣ አንቀጸ ብርሃኑ እያጉተመተመ ነው የሚያርሰው እና ሲዘራም ያንኑ ነው። በቃለ እግዚአብሔርን በአፉ እየዘራ በዚህ በእጁ ደግሞ እህሉን ይዘራል። ቃለ እግዚአብሔር ከቃለ እግዚአብሔሩ ጋር ነው እኩል እህሉ የሚበቅለው። ስለዚህ ነው የኢትዮጵያ ሕዝብ ጤና የሆነ። ጤንነት ሊያመጣ የሚችለው ከቃለ እግዚአብሔር ጋር የተዘራ እህል ሲኖር ሲሆን፣ ስለዚህ ነው የኢትዮጵያን ገበሬ የምንወደው። እንደው አንቺ ስላነሳሽ ነው። እስቲ አሁን ወደ አንቺ ስነ ጽሁፍ እንሂድ። አሁንም እንደው አንድ ግጥም በተለይ አሁን ትንሽ ወጣ እንበልና እንደው አበባም ይሁን ልምላሜም ይሁን ስለ ህፃናትም ይሁን ስለ ትዳርም ይሁን ይሄንን አይነቱን ስነ ጽሁፍ ደግሞ እስቲ።
እሺ፣ ስለ ምን ልበልህ፣ ስለ ብዕር የጻፍኩትን እኔ በነገራችን ላይ ይሄ መጽሐፍ የተመረቀ ጊዜ ስለ ፍቅር አልጻፍሽም ብለውኝ ገርሞኝ ነበር። ለካ መጻፍ ነበረብኝ ስለ ፍቅር። ስለ ፍቅር አልጻፍኩም። እንግዲህ ትንሽ ቀልድና ትንሽ እንትን ያለባ ወደፊት እንግዲህ ይደረጋል። ለማንኛውም ብዕሬ ብዕሬ የምትል አንድ ግጥም አለችኝ። በጣም ነው የምወዳት እና ብዕሬ የህዋሳት ናዛዥ መምሬ፣ ያላየኋቸውን ውስጤ ተጸንሰው ያሉትን የምታምጥ ለኔ፣ የምትወልድ እንድወጣ ግዴታዬን የምታስጨንቀኝ እንደ ባዕድ የምትወደኝ በግድ ኪን ብዕሬ ስዕለታም የምትመትር ግን የምታድን የማታም ዝም ብላ የምትናገር ሳትሰማ የምትፎክር ነፍስ ዘርታ በራሷ ፈቃድ የምትኖር ብዕሬ አንዳንዴ ትገርመኛለች። በእኔ ህሊናዊ እረፍት ማጣት ደስታን ታደርጋለች። ስላነቃችኝ እረፍት ስለነሳችኝ ደስ ይላታል። ብዕሬን ግን ማን ይሏታል? ውስጤ አካል ሰርታ ገዝፋ ከኔ በልጣ ተንሰራፍታ ስር ሰዳ ታምጣለች። ሲፈልጋት ትነሳለች፣ ትቆም ትሮጣለች። ባልንጀራነቷን ለምጄ ዝም ስትል ይጨንቀኛል፣ ውስጤ ይረብሸኛል። መቅበጥበጧ፣ መደንፋቷ፣ ቃላትን ለመሳሪያነት መምረጧ፣ ኃይል እውነት ለመግለጽ ስታመሰግን ስትገስጽ በግራሞት ታስተክዘኛለች። እንድናፍቃት ታውቃለች፣ እንድጠራት ላነጋግራት። ታዲያ ብዕሬ የአይነ ልብ መስታወት መነጽሬ፣ የህዋሳቴ ናዛዥ መምህሬ፣ ራሴ ለራሴ ዶክተር ውስጤን ገልጬ እንድመረምር ሐኪም ቢጤ አዋቂ የቅርብ የሩቅ ሀሳብ ነገር ጠንቃቂ አሃ አትልም። ለእኔ አዋቂነት በር አትከፍትም። መታዘብ ስትችልበት በማያስኬድ መንገድ መቆም ደግሞ ከተመቻት ህልውናዋን ስገነዘብላት በር መስኮት ስከፍትላት አቤት ትፈሳለች። እንደ ጸደይ ውሃ ጥርት ኩልል ትላለች። ኪነ ጥበብ ሰጪዋን ማመስገን ታውቅበታለች። ሳትደክም ሳትሰለች እንደ ምድር ጤዛ የጠዋት ጠል የክረምትም ወንዝ እየሆነች ብዕሬ ለኪን የተሰጠች የተመረጠች ለመዘከር የተካነች።
ብዕሬ ለኪን የተሰጠች፣ ኪን የሚለው ያው ኪነ ጥበብ የሚለውን የሚተረጉም ነው። በነገራችን ላይ ሁለቱ ቃላቶች ኪነ ጥበብና ስነ ጥበብ ሁለቱ ኪነ ጥበብ ስነ ጥበብ the process of art ወይም ደግሞ የሚሰራበት ስራ፣ ስነ ጥበብ እንትን ስዕሉን በምንሰራበት መንገድ ነው። ኪነ ጥበብ ደግሞ the product of art ወይም ደግሞ ውጤቱ ነው። ስዕሉ ልክ ስናይ ይሄ አሁን ይቺ ምድርና ሰማይ የእግዚአብሔር ኪነ ጥበብ ነው የምትባለው። ሊቀ መዘምራን ኪነ ጥበብ በጣም ውብ ነበር፣ ውብ ነው አሁንም። እውነትም ቤተሰቦቹ ኪነ ጥበብ ያሉት ውበቱን አይተው ኪነ ጥበብ አሉት። እኔ በጣም እስማማ ነበር ድሮ ማለት ነው። እና ብዕሬ ለኪነ ጥበብ ሊያይ እንደዚህ ሆኗል ማለት ነው። ትንሽ ለኪነ በለውና ሰረዝ አድርግበት።
ሁለት ቃል ነው።
ሁለት ቃል ነው። እንግዲህ ብዕርሽን አየናት፣ ማትሳሳ ነች፣ ለራስሽም አትሳሳም። ባህሪዋ እሱ ነው። በነገራችን ላይ ራሱ ያንቺ ስምሽ ከብዕር ጋር አብሮ የተያያዘ ነው።
ያለችን ደቂቃ 7 ደቂቃ ነች። በዚህ 7 ደቂቃ ደግሞ እስቲ አሁን ያለውን ትውልድ እናድንቀው። የሚደነቅ ትውልድ ደግሞ አለ። አሁን በስነ ጽሁፉ ዓለም ውስጥ እጅግ የሚደነቁ ሰዎች አሉ። እብዶችም ሆነው በጣም የሚያስተምሩ አሉ። ያንን እብድ ሆኖ መስራትን መናቃችን ወይም ደግሞ አያስፈልግም ማለታችን አይደለም። አሁን ይሄ እንደ እብድ ሰው ሆኖ የአንድ ሰው ተውኔት የሚያቀርቡ ሁለት ልጆች አሉ። በጣም ነው የሚያስገርሙኝ። ኮሜዲያን ማነው Donkey Tube ላይ ኮሜዲያን እሸቱ፣ እነዚህ በጣም ያስገርሙኛል። በጣም አሁን እሱ የኪነ ጥበብ ኃይሉ በጣም የሚያስገርም ነው። እና የሚደነቁ ሰዎች አሉ። እስቲ ስለሚደነቁት በዚህ ትውልድ ያሉ ስለሚደነቁ ደግሞ እንነጋገር። እስካሁን ድረስ ራሳችን ነው criticize ያደረግነው። በነገራችን ላይ ሌሎችን ብቻ አይደለም፣ እኛንም ራሳችን መከተል ያለብን ይሄን መንገድ ነው ብለን ነው። እስቲ።
እሺ ይልማዬ፣ በጣም thank you። I'm glad ይሄንን ችን ነጥብ እንኳን አነሳት። ለምሳሌ በእብድና በሰካራም ስል የሚሰሩትን ሰዎች አይደለም። አሁን እየሰሩ ያሉትማ ፈላጊ እስካለ ድረስ ለዛ ህብረተሰብ ማቅረብ አለባቸው። ግን ህብረተሰቡ ልቦናውን ሲከፍትና መድረክ ላይ በእንደዚህ አይነት ገጸ ባህሪያት የቀረቡ ነገሮችን ብቻ ለማዳመጥና እንደ ቀልድ መልክ አድርጎ ስቆ ለማለፍ ከማለፍ የወጣ አስተሳሰብ ሲኖረው እነሱም እኮ ያም ቀስ እያለ እየሞተ ይሄዳል እኮ፣ ወደ ሌላ ላቅ ወዳለ ጥበብ እየተራመደ ይሄዳል እንጂ አሁን እየሰሩ የሚያቀርቡትማ ምንም የሚወቀሱም አይደሉም፣ ትክክልም አይደለም እያልኩም አይደለም። ይሄ እንደ እርማት ይወሰድልኝ፣ ትችት እንዳይመስልብኝ፣ ለምን ያደርጋሉ እያልኩ አይደለም። ማህበረሰቡ፣ ተጠቃሚው ማህበረሰብ እስካለ ድረስ፣ እንጀራ የሚበላ ሰው እስካለ ድረስ እንጀራ የሚያቀርቡት ሰዎች ለምን እንጀራ ሰራችሁ መባል አይችሉም። ነገሩን ነው እንደው እንትን እንደ ምሳሌ ያህል ለማቅረብ ያህል ነው። እና እብድና ሰካራም መልክ በዛ ገጸ ባህሪያት የሚሰሩ ሰዎችን ለመተቸት ለምን ትሰራላችሁ እያልኩ አይደለም። እኛ ከእንደዛ አይነቱ እንትን ወጥተን እውነተኛውን ነገር ፊት ለፊት ተያይተን ለመቀበል ዝግጁ ስንሆን ያም ባህሪ ወይም ደግሞ ያም አቅራቦት ቀስ እያለ እየሰከመ እየከሰመ ወደ ሌላ እየተራመደ ይሄዳል ማለት ነው። አሁን ያለውን ትውልድ ማድነቅ እጅግ በጣም ላደንቅ እፈልጋለሁ። በተለያየ አቅጣጫ እጅግ በጣም የሚተጉ ሰዎች አሉ፣ የሚማሩ ሰዎች አሉ። የድሮውን እየጎረጎሩ የድሮውን ጥበብ እየፈለፈሉ እያወጡ እየተማሩ ያሉ ሰዎች አሉ። ቅድም ያልኩህ የቅኔ ትምህርት፣ የአቋቋም ትምህርት፣ የዜማ ትምህርት ራሱ በተልኮ መልክ እንደዚህ በኦንላይን የሚያዘጋጁ፣ በዘመናዊ መልክ እጅግ ድካም ባለ ሁኔታ አዘጋጅተው እያቀረቡ ያሉ ሰዎች አሉ። በጣም ወጣቶች ናቸው። በጣም በወጣትነት እድሜ ላይ ያሉ ናቸው። ዞር ብለህ ስታይ የቆሙበት ቦታ የቆሙበት ትውልድ ያለ እንኳን እንዴ ከየት ነው የወጡት እስከምትል ድረስ ማለት ነው። እና የስነ ጽሁፍ ጥራቱም በዛ በኩል እያደገ እንደሚሄድ በጣም ተስፋ አለኝ። ይሄ መለያየቱም ምኑም እየከሰመ ሄዶ እነዚህ ልጆች ወይም ደግሞ ይሄ generation ከሚዘራው መልካም ነገር መልካም ትውልድ እንደሚበቅል ምንም ጥርጥር የለኝም። እኔ በያሉበት ቦታ የእግዚአብሔር በረከት ጨምሮ በዝቶላቸው ጸጋውን እንዲያበዛላቸው በጣም እመኝላቸዋለሁ፣ እመርቃቸዋለሁ። ያሳድጋችሁ፣ ያበርታችሁ፣ ጉልበትና ጥበብ እውቀት ይስጣችሁ ብዬ እመርቃቸዋለሁ።
እሺ፣ አዎ፣ እኔም
በጣም ትችት እንዳይቆጠርብኝ ስለ እብድና ሰካራም ያልኩት ይቅርታ። በጣም።
ያው እንትኑን ያው balance ኡን ማስተካከልም ስላለብን ነው። ምክንያቱም ጅው ብለን criticism ውስጥ ብቻ እንዳንገባ ለሱ ነው። አሁን ያ እንግዲህ አንድ ስነ ጽሁፍ ትዝ የሚለኝ አለ አንቺ ያነበብሽው፣ የዚህ ሀገር ደራሲ ነው። I think modern ደራሲ ሄሚንግዌይ፣ እሱን ከኛ ባለ ሀገር ባለቅኔዎች ጋር አመሳስለሽ የጻፍሽዋ ነበረና በጣም የተደነቅንበትና እባክሽን ይኖር ይሆን እሱ?
አለኝ። የሚገርምህ ነገር እዚሁ desktop ላይ ነበረ እና እሱ እንዳውም መጽሐፎች ላይም የለም። ባነበውም በጣም ነው ደስ የሚለኝ፣ እወደዋለሁ። እሱን የጻፍኩበት ምክንያትን ልናገርና ሄሚንግዌይ ጎበዝ ደራሲ ነው። ምን አለ አንድ ቀን፣ "There is nothing to writing, all you do is sit down at a typewriter and bleed" አለ። ይሄ ማለት ምንድን ነው? Really መጽሐፍን ጽህፈት ምንም ብርቅ ነገር አይደለም። ኮምፒውተር ወይም typewriter፣ በእነሱ ጊዜ typewriter ነበረ። Typewriter አጠገብ ሆኖ bleed ማድረግ፣ መድማት ብቻ ነው፣ የውስጥ ሀሳብን ማውጣት ነው እንጂ ምንም ማለት ነው። ቅድም heaven ና earth ን የሚያገናኝ ነገር ነው፣ ሰማይና ምድርን የሚያገናኝ፣ ሰማያዊና ምድራዊውን የሚያዋህድ ነው እንዳላሉ እሱ ደግሞ አሁን አናንቆ ምንም ማለት ነው አለ። ስለዚህ በዚህ ገርሞኝ በጣም እንዴ ለካ ትልቅነቱ እዚህ ድረስ ነው እንዴ ብዬ ይሄንን ጻፍኩ። የጸሐፊነት ህይወት የሞላው ሮሮ ቢሆንበት መሮት ሄሚንግዌይ ድሮ በጣም አንገሽግሾት መድማት መሞት አቻው ለጦርነት ብሎ ተናገረ ታላቁ ጸሐፊ የድርሰት ስሜቱ ገንፍሎ መጥቶበት ከወረቀቱ ፊት ሊረሽን አቅርቦት የልቡን ትርታ አፍጥኖ አክንፎት በደሙ ጠብታ ወረቀት አቅልሞት ጣቶቹና ሀሳቡ መድረስ አቅቷቸው ከወረቀት ሜዳ ታላቁ ጸሐፊ አለፈ ነጎደ ደማና ተጎዳ። የዘመኑት መጡ በኮምፒውተር ላይ እየተራወጡ ቁብም አልሰጣቸው እንኳንስ ደም መድማት ላብም አልወጣቸው። በምን ቸገረኝ ቤት ዝንጋኤ ተሞልቶ በግዴለሽ ምጣድ ተጋግሮ ተበልቶ ስራቸው ተራምዶ ቢያየው ዳዋ ተንተርሶ የኋሊት ጣላቸው ደማ በላልብሶ ግራና ቀኝ አይቶ አቻውን ሲፈልግ የሙያ ጓደኛ ይኸው ሄሚንግዌይ መሞትን መምረጡ መኖር ከሚፈልግ አቋራጭ ፈላጊ ዛሬ ተፋጠጡ። ሞተው እየኖሩ እየኖሩ ሞተው ሞተውም ሕያዋን ከሱ የቀደሙት እየኖሩ መሞት ቀድመው የቀመሱት መካከል ላይ ሆኖ ቢያዩት አወዳድረው ተናገሩት ወደው ሊቀኙበት። እስቲ ሊጠይቅህ አሉት ሊቃውንቱ ወጥረው ሲይዙት በአሃዱ ክሌቱ ባልጩት ከባልጩት ጋር ከድንጋይ ጋር ስለህ ብራና አልፋቅክም ቆዳውን ወጥረህ ከእጽዋት ቀለም ጥለሸት መጥነህ በአይነታ ለይተህ አፈሩን ደቁሰህ በጥብጠህ አቅጥነህ አልሰራህ ቀምመህ ብዕር ከቀርከሃ ከቶ አልቀረጽህ ምነዋ ይሉታል ወዲያው የጥንቶቹ please እያሉት ነው ደግሞ ያሁኖቹ ባለ keyboard ኦቹ። በሞት ደስታ አግኝተን ተቀድመናል በኛ ተማረክ ዝም ብለህ typewriter ፊት ዳቦ እየጎመድህ መቀመጥ መንገዶ የኑሮውን ጤዛ አሳልፈኸዋል። ራስክን እድለኛ አድርገህ በቆጠርክ ጽሕፈት መጣፉን ከመድማት አታግባው። መድማት መድማት የታይተኸው መድማትን የታይተህ መቃጠል መንደድን በአሌፍ እርባታ ቤት ኖሮ መተውን በቀተላ አገባብ ዘር አትርፎ መቅተልን ተዘርፎ መሄድን በቅኔ አደባባይ እርቃን መቆምን ደሞ ሄሚንግዌይ እንደኛ ተዋነይ ቅኔ አላወረድክ ከላይ ከሰማይ ላይ ግስ ገሰ ዘርፈ ስተህ አልወደክም። በተማሪ ጎጆ በጣራው ንቃቃት አንጋጣ አላደርክም። እንቅልፍ አናውዞህ ታዛ አልተጠጋህም። ደክሞህ አንቀላፍቶህ ርቦህ ቃርሚያ ሄደህ ውሻ አልጎተተህም። አጎዛ ያሸነፈው ያልሸፈነው እጅ እግርህ አልነጣም። በሌሊቱ ብርሃን በጨለማው አብትር ጠላት እየታገልክ በድድቅ ወይም ጋኔነ ቀትር ጉባኤ ዘቃና ቃና ዘጉባኤ የስንቱ ዝንጋኤ የመሄድ የመምጣት የኑሮ ህላዌ የቅኔ መንስኤ የጥበብ መንስኤ መች ሆነብህና ሲመጣልህ ጻፍከው እስኪቻልህ ሄድከው የወረቀት ሜዳ መጋለብ ሲያቅትህ type አደረግከው እስኪነጥፍ ድርሰትህ ሳይመጣም ጢምክን እየጎተትክ አፍጥተህ አየኸው ግፋ ቢል ቀደድከው እርባና የለውም ብለህ ወረወርከው። ሄሚንግዌይ ሆይ ታላቁ ደራሲ ድርሰትን በ typewriter መድማት ነው ትላለህ? መች አየህ ሲደሙ ድሮነ የኔታ አእምሮ ሲስቱ ልብ ሲታመሙ እውቀት ሲያፈልሱ እየፈለሰፉ በምናባዊ ዓለም ጨርሰው ሲነጉዱ ጨርሰው ሲጠፉ የሰማዩን ምስጢር ቀደው እየሰፉ በአየር ሲሰፉ በምድር ሲቀዝፉ ተፈቶ የማያልቅ ከቶም አስደናቂ የቅኔያት እንቁ የምስጢርን ትንታግ በአንደበት ሲተፉ እልም ጭልም ሲሉ አላየህም። ግና ግና ሄሚንግዌይ ሆይ ታላቁ ደራሲ ይሁን አደግ ነው መናገርህ በጀኝ የደሙትን መድማት እንድጠርግ አረከኝ። የላብህን ውጤት የድካምን ፍሬ ርቄ እያየሁኝ እንኳንም ተናግረህ አስቀምጠህ አለፍክ።
ሳትደክም ዝም አላልክ። ኖረህም ሞተህም የተውከውን ስራ እኔም የአባቶቼን ብሂል እንዳወራ ረድቶኛልና ይሁና ደግ ነው ላቅርብ ምስጋና። አመሰግናለሁ።
በጣም በእውነት እንግዲህ ይሄ ታላቅ ደራሲ ነው። ኤርነስት ሄሚንግዌይ። ትንሽ ስለሱ ያው መናገር ያስፈልጋል። በ1899 ተወልዶ በ1961 የሞተ ነው። በነገራችን ላይ በ literature የኖቤል ሽልማት ተቀዳጅቷል። እንደገና በአሜሪካ የስነ ጽሁፍ ዓለም ውስጥ በጣም ትልቅ የሚባል ነው። ነገር ግን የእኛ አባቶችን አያክልም ነው አሁን ትልቁ የእህታችን የአረጋዊን ሀሳብ ይሄ ነው። ቅኔው አሁን ያ ሁሉ የአባቶቻችን ነገር ቢጨመቅ ኖሮ እነ ሄሚንግዌይን በደንብ አድርጎ ይቀጣ ነበር፣ ወይም ደግሞ ሊያልፍ የሚችል ሀሳብ ነበራቸው አባቶቻችን። በነገራችን ላይ እንግዲህ እነዚህ የሊበራል አስተሳሰብ ፈላስፎች፣ ደራሲያን ናቸው። እንደ ቀላል የሚወሰድ አይደለም። አሁን እዚህ ስነ ጽሁፉ ላይ ያየችው አንድ side ኡን ነው እንጂ እሷን ብትሆን በደንብ ቅድም እንደገለጸችው ይሄ ደራሲ ታላቅነቱን አልሳተችም። ነገር ግን ከኛ አባቶች ጋር ሲነጻጸር ምንም ጥርጥር በሌለ ሁኔታ ሚዛን ውስጥ ሊገባ አይችልም። ይሄንን በቃ ይሄ የታወቀ ነገር ነው። የእኛ አባቶች ትልቁ ችግር ስነ ጽሁፋቸውን ወደፊት ይዘው የሚወጡ ቴክኖሎጂዎች የሉም እንጂ እንደው እነ ዮፍታሄ እነዚህ ሰዎች በደንብ ስነ ጽሁፍ ጽፈው ቢመጡ ቀላል ሰዎች አይደሉም። በጣም ትንንሽ የምንላቸው የስነ ጽሁፍ ሰዎች በጣም ትልልቅ ሰዎች ናቸው። ይሄን ስነ ጽሁፍ እንግዲህ አሁን ያለችን ደቂቃ አልቃለች። በአንድ ስነ ጽሁፍ የመጨረሻ እንገላገል። አጠር ያለች ስነ ጽሁፍ፣ አልጠግበውም ስነ ጽሁፍሽን በእውነት፣ እና እስቲ አጠር ባለች ስነ ጽሁፍ እንለያይ።
ዘር አልባ ነፍስ የሚለውን ላንብብበትና የኢትዮጵያ ነገር ሁሌም የሚያደማኝ ስለሆነ እኔ ይሄም እንግዲህ ረጅም ጊዜ ነው የተጻፈው፣ ግን ዘር አልባ ነፍስ ይላል። ነፍስ ዘር የላትም ነው። ከዚህ ነገድ ነው የተወለደችው፣ የእግዚአብሔር ናት ነው። ግን ደግሞ በእሷ ምክንያት ሰው ሁሉ አንድ ነው ነው concept ኡ፣ እና በዛ ይታይልኝ፣ በዛ ልውሰደው። ስለ ሄሚንግዌይ ያልከው በነገራችን ላይ እኔም ክብር አለኝ ለሰውየው፣ እሱን እንትን የማለት ፍላጎት የለኝም። በዛ መልኩ ይታይልኝ እና የመናቅ ሳይሆን ግን ደግሞ የኛ የአባቶች እንትን መስመራቸው የተለየ ነው። ይህን ዓለም በመናቅ የእግዚአብሔርን ነገር ብቻ በመከተል የሚያደርጉት ነገር ይበልጣል ማለት ነው። የደም ትስስር ነገድ፣ ጎሳ፣ ብሔር፣ ወገን፣ ትውልድ ያልተቆጠረላት የስላሴ ድንቅ ስጦታ በአደራ በአዳም እስትንፋስ ስትዘራ ነፍስ ብርሃናዊት ቀለም አልባ ዘር አልባ ሰማያዊት ጎሳ ብሔር ነገድ የሌላት ነባቢት ዓለም አቀፋዊት አመጣጧ ለሰው ዘር ከጥንት ጀምሮ በአንድ በኩል በአንድ በር አካሄዷ ወደ አምላኳ የባልንጀራዋ የጠላቷ የስጋ ዕድሜ በልኳ ሲያልቅ ጀንበር ስትጠልቅ አቅማምታ ባለመሰማቷ አዝና በትካዜ ተኮራምታ ወይ ተደስታ ብርሃን ለብሳ በትሩፋት ተኮፍሳ ስትቀርብ በይባቤ አሊያም ተይዛ በምንዳቤ በሐዘን ተይዛ በጭንቀት ልትኖር ተከባ በጨለማ አዘቅት የሚከተላት ሌላ ምን አላት? ከስጋ ጋር በፍቅር በጸብ የሰራችው ትሩፋት ወይ ሳትሰራ ስለቀረችው ነገር ጸጸት የቆዳ ቀለም የላት ብርሃናዊት ነገድ ጎሳ ዘር የላት ነባቢት በስተቀር ዋ ነፍስ ሌላ ዋስ የሌላት ነፍስ ንጽሕት ሞት የማትቀምስ ሕያዊት ነባቢት። ወገኔ ልብ በል ጻፍ ለነፍስ ገድል ሳያመልጥህ እድል በመዋቲ ስጋ ፈረስ ተጭነህ አትገስግስ። ዘርን ለዘሪ አብቅሎ አምርቶ አበራይቶ ለሚያበላ ፈጣሪ ብትተውለት፣ የተዋጀህ በመስቀል ዳግም የተወለድክ ከማይጠፋ ዘር፣ ልታብብ ላትጠፋ እንደ ሸክላ ላትሰበር፣ የማይጠፋ ቃል አለህ ከሰማይ ከአቃቤ ነፍስህ ከአዶናይ። ዘር አልባ ነፍስ።
አዎ፣ በጣም የማደንቀው፣ ሁለቴ ሶስቴ አራቴ አምስቴ አንብቤው የማልጠግበው ስነ ጽሁፍ ነው። የጽሁፍ ነው ይሄ። እንግዲህ ብዙዎቻችሁ የእሷን ስነ ጽሁፍ እንድታነቡ እጋብዛችኋለሁ። ከህዝብ የተደበቀች ድንቅ ገጣሚ ነች። ባለፈው ዘመን የነበሩት በጣም ታላላቅ ታላቅ ህዝብ ስለነበረ ጸጋዬን ጸጋዬ ያደረገው ያ ህዝብ ነው። ስነ ጽሁፉን ያነባል፣ ይደነቃል፣ ሲያየው ያከብረዋል። ስለዚህ ጸጋዬ ጸጋዬ ሆነ። አፈወርቅ ተክሌንም ድሮ የነበሩት ስላከበሩት አሁን በጣም የተከበረ ነው። በእኛ ዘመን ያሉ ግን አልተከበሩም። ለምሳሌ ከሰዓሊያን መካከል እነ ታደሰ መስፍን፣ እነ እሸቱ ጥሩነህ አሉ። ድምፃቸውንም ሰምተን አናውቅም። ግን በስዕል ዓለም በጣም ታላላቅ ነገሮችን የሚያደርጉ ናቸው። የእኔ መምህሮች ስለነበሩ እጅግ አደንቃቸዋለሁ። ሌላው በቲያትሩም ዓለም በሌላውም ዓለም ደግሞ እነሱ መቼስ ትንሽ መድረክ ላይ ስለሚሆኑ ይታያሉ። የተደበቀ ችሎታ ያላቸው ግን በጣም ብዙ ሰዎች አሉ። ከነዚህ ሰዎች መካከል እህታችን ሀረገወይን አንዷ ነች። የመጀመሪያው ስራችን መሆን ያለበት መጽሐፍቶቿን መግዛት ነው። እስቲ መጽሐፍሽን እንዴት ልናገኝ እንችላለን?
ኢሜይል እና ስልክ ቁጥር እናስቀምጥላችኋለን። እስቲ ኢሜይሉ አድራሻ ethio7vine፣ ETHIO number 7 vine@gmail.com።
Text ብታደርጊን፣ text ብታደርጊን።
እሺ፣ አረግልሃለሁ አሁን።
እዚሁ ላይ ታች ላይ ታዩታላችሁ። እስክትልክልኝ ድረስ እንግዲህ okay፣ የእህታችን የሀረገወይንን የስነ ጽሁፍ የግጥም መድብሎች በደንብ አድርገን በየአካባቢው እንድናስተዋውቅላት ያስፈልጋል። እንደገና የመጽሐፍሽንም ደግሞ ኮፒ አድርገሽ ላኪልኝ። እሺ ተመልካቾቻችን፣ እንደምታዩት በኢሜይል address ዋ ethio7vine@gmail.com ብላችሁ ታገኙታላችሁ። ሁለተኛ ደግሞ መጽሐፉን ራሱን ለማዘዝ በስልክ ቁጥር 651 477 0591 ስልኳ ነው። በዚህ ደውላችሁ ልታዟት ትችላላችሁ። ሌላም አንድ መጽሐፍ አላት። እነዚህን መጽሐፍት ሁላችሁም እንድትገዙ በማክበር ጠይቃችኋለሁኝ። ሌላ በየቦታው የስነ ጽሁፍ ዝግጅት በሚኖርበት ጊዜ፣ የሰንበት ትምህርት ቤቶች ዝግጅት በሚኖርበት ጊዜ፣ ትልልቅ ደግሞ እንደዚሁ ዝግጅቶች ሲኖሩ እህታችን ሀረገወይን ስለሺን ብትጋብዟት ሀገርን በተመለከተ ብዙ ጽሁፎች አሏት። ውበትን በተመለከተ ብዙ ጽሁፎች አሏት እና ብዙ ስነ ጽሁፎች አሏት እና ሁላችሁም እንድትጋብዟት በማክበር ሁላችሁንም እንጠይቃለን። እንግዲህ እህታችን ከህዝብ የተደበቀች ድንቅ ገጣሚ ብዕርሽን ደግሞ እባክሽን አንሺው ተብለሽ ተጠይቀሻል። ስለዚህ ይሄንን ቃለ ምልልስ የምታዩ ሁሉ እህታችንን እየደወላችሁ በኢሜይል እያገኛችሁ ለስነ ጽሁፍ እንድትጋብዟት፣ በየአካባቢው በደንብ እንደገና እንድትነሳ፣ እንደገና የእሷ ስራ ደግሞ እንዲያንጸባርቅ እንድናደርግ ሁላችሁንም በማክበር ጠይቃለሁ። ስለነበረን ጊዜ ሁሉ እግዚአብሔር እናመሰግናለን። እህታችን እግዚአብሔር ይስጥልን። በጣም እየጣመኝ ነው ስነ ጽሁፉ እስካሁን ድረስ የቆየ ነው። መልካም ጊዜ ሁላችሁም ይሁን፣ እንግዲህ ለሁላችሁም ይሁን። የሚቀጥሉ መርሃ ግብሮች አሉን። በጣም ልዩ ልዩ መርሃ ግብሮች አሉን። በነዛ መርሃ ግብሮችም ሁላችሁም እንድትሳተፉ በአክብሮት እንጠይቃለን። ሌላው እንግዲህ ይሄን አዲስ የጀመርነውን የዩቲዩብ ቻናል ከፍ አድርገን ብዙ የእውቀት ነገሮች እንዲመላለሱበት፣ አዋቂዎች እንዲናገሩበት ነው አሁን ይሄንን ዩቲዩብ የከፈትነው። ትዝ ይላችሁ እንደሆን ባለፈው ጊዜ ቀሲስ ዶክተር ሀምሳሉን አቅርበን ነበር። ሁለተኛ ስለ አስተዳደር ደግሞ ሁለት ምሁራን አቅርበን ነበር። ዛሬ እህታችን ሀረገወይንን አቅርበናል። በሚቀጥሉት መርሃ ግብሮች ደግሞ ወንድማችን መምህር ብርሃኑ አድማስን እውቀት መንፈሳዊት በሚል ርዕስ እሱንም እናቀርባለን። ስለ ሰዓት አንድ በጣም ትልቅ ሊቅ ስለ ሰዓት ብቻ እንደዚሁ መርሃ ግብር ያቀርቡልናል። በጣም ተከታታይ የሆኑ መርሃ ግብሮች አሉ እና እውቀት ላይ ብቻ የተመረኮዘ ስለሆነ ልጆቻችሁን ቁጭ አድርጋችሁ ልትማሩበት ትችላላችሁ። ቤተሰብ ሁሉ ተሰብስቦ መማር ይቻላል እና እኔ ኃላፊነቴ አስተማሪዎችን መጋበዝ ነው። አንደበታችን፣ አስተሳሰባችን ሁሉ እንዲለወጥ ማለት ነው። ለሚቀጥለው ጊዜ እንገናኝ። ደህና ሁኑ።